ልክ ግብጽ የናይል issue ሲነሳ ኢትዮጵያ ውስጥ ለምሳሌ በአፄ ኃይለሥላሴ ዘመን ያንን ነገር በይፋ እንጠቀማለን፣ ለሀገራችን ብልጽግና ለሀገራችን ልማት ናይልን እንጠቀማለን ብለው ሲያወሩ ወይም ደግሞ ፕላን ሲያስደርጉ ኤርትራን center አድርገው ነው react የሚያደርጉት። ልክ እኛ ስለ አባይ የሆነ ነገር እዚህ ስንናገር እነሱ ኤርትራ እንደ መደራደሪያ ያቀርቡታል። እነሱ ጉዳይ አድርገው እንደተጫወቱት ሁሉ አንተም ጉዳይ አድርገው ይዘው ትነሳለህ ማለት።
አዲስ ኃይል ኤርትራ ውስጥ ቢመጣ ኖሮ አሁን እዚህ ኢትዮጵያ ውስጥ የሚነሳው ጥያቄ ራሱ ያነሳ ነበር። ከኢትዮጵያ ጋር ያለን relation smooth አድርገን የሚሰጣቸውን ሰጥተን economically integrate እናድርግ ይል ነበር። By the way
Obvious ነው። 1956 እኮ ነው የግብጽ ባንዲራ ወርዶ ካርቱም ላይ የሱዳን ባንዲራ የተሰቀለው እኮ 56 እኮ ነው የምነግርህ። ይሄ ገና ልጅ ነው፣ ልጅ ነች ለኛ ሱዳን። TPLF ከተዳከመ፣ TPLF ከሞተ EPLF መኖር አይችልም። ይሄ ነው አንዱ ትልቁ ነጥብ። TPLF ይዳከማል በማንኛውም ምክንያት፣ ሻዕቢያም የለም ነው የምልህ። ሁለቱ አብረው ነው የሚኖር፣ አንዱ ሲኖር ነው የሚኖሩት፣ negative ም ሆኖ positively ም ማለት ነው።
ይህንን ደፍሮ መናገር አሁን አጉል አጉራ ዘለልነትም ነው ብዬ አላስብም።
አሸንፈን የወሰድነው እያሉ የሰጣቸው ግን TPLF ነው። TPLF ነው እንዴ ተሸናፊው? አሸንፈን የወሰድነው እያሉ ከሆነ ተሸናፊው ደርግ ነዋል። የሰጠው እኮ TPLF ነው። ግን
አሁን ነገሮች በጣም ፈጣን ይመስላሉ።
ጠቅላይ ሚኒስትሩ ገና የኦሮሚያ በምክትል ፕሬዚደንት ማዕረግ ኦሮሚያ ውስጥ እያሉ አጠገባቸው ለነበሩ ሰዎች ይላል ወደቡ የሄደበት መንገድ ልክ አይደለም ብሎ ያምናሉ አለ። Pro አብይ የሆነ ቡድን እኮ አይደለም ይሄን እየነገረን ያለው፣ እንደዛ ይላል ቃል በቃል ቁጭ ብለው የሄደበት መንገድ ልክ አይደለም ብሎ ይናገራሉ። ያኔም ነው የሚለው። አሁንም የማየው feeling ይሄኛውን feeling ነው። ዛሬ መጣ አይደለም ባይነኝ እኔ።
በጣም በትብብር መንፈስ ተጠቅሶ ይሄን ይሄን እንሰጣችኋለን ከፈለጋችሁ ተብሎ የልምምጥ ያህል ነገር ነው። እንደዛ በጣም modest ለሆነ ጥያቄ የተሰጠው መልስ በጣም harsh ነበር።
Against ኢሳያስ እንደው የሚነሳው ኃይል ይሄ ፖርት ሱዳን የተቀመጠው ኃይል ነው የሚሆን ለመሰለ ይሄ መካከለኛው ደገኛው ምናምን በዚህ ደረጃ weak ሆኖ አንዳንዴ እኮ ብሩክ ተንኮል ለመስራትም ጠንካራ ጓደኛ እኮ ያስፈልጋል አይደለ? Weak ከሆነብህ ምንድን ነው ልታደርግ የምችለው?
አሁን ያለው የኢትዮጵያ ፖለቲካም ኢኮኖሚም and geopolitics እዚህ ጋር ደርሷል ብዬ ነው የማስበው።
አብዛኞቻችን ወደኋላ መለስ ብለን ስለማናነበው ነው case ኡን። ድሮ የነበረውን አይነት tone ነው የምትሰማው። የምስራቅና የምናምን የከሰላ አካባቢ የሚገኙትን የቤጃና የምናምን እንትኖች አነጋገረ ዛሬ ኢሳያስ ይላል 1995። እውነቴን እኮ ነው የምልህ። ከግብፅና ከሞቃዲሾ ሰዎች ጋር ተገናኝ 1995 ፎቶ ነው ልዩነቱ እንጂ እሱ አሁን ደክሟል።
ጥግ ሄደ መገፋትና በደል ሲደርስ ነበረ።
ከግብፅ ጋር የሚቀር ድርድር አለ አይደል? ሁሉም እንደሚል ውሃ መልቀቅና ምን ኦፕሬሽን የሚል አሁን እሱ issue ለድርድር ሊመጣ ይችላል። በነገራችን ምንም የሚገርም ነገር የለውም። ወደብን ምናምን secure ልታደርግ ትችላለህ።
ጠቅላይ ሚኒስትሩ መጽሐፍ ምረቃት ላይ ጠቅላይ ሚኒስትሩ የተናገሩትን ሰምተሃል።
ያው ሌላ ያደፈጠ ኢሳያስ ላይ ቂም ይዞ የተኛ ቡድን አለ። Shallow Graves የሚባለው መጽሐፍ አንብቡት። የሪቻርድ ሬድ መጽሐፍ ነው። Shallow Graves 2019 ላይ አሁን ይወጣል።
ከዚህ ለመውጣት ከኢትዮጵያ ጋር በጣም smooth ማድረግ ብቻ ነው the only way ያላቸው ብሎ የሚተነትኑ ሰዎችም አሉ።
ይህ ምን ብሎ ይቃወመው ወጥቶ አሁን የሆነ አንድ ኢትዮጵያዊ ነኝ የሚል even አያነሱትም እኮ issue ውን በትክክል።
የታረመ ነገር ይታያል።
Natural ነው ኮርሱ። ልክ ይህን ጉዳይ ሲጨርሰው ወደዛ ማቅናቱ የሚቀር አይደለም። TPLF ማሌሊት ከመታወጁ ማግስት ጀምሮ አረቦቹ ጋር ስንቀርብ እንዴት እናርግ የሚለውን ተወያይተው በእኔ ትውልድ ይህንን ፊት ለፊት ወጥቶ የሚጠይቅ አካል ይመጣል፣ power ይመጣል ብዬ እኔ ገምቼ አላውቅም።
በገደምዳሜ ነው እንጂ በቀጥታ ለምን የባህር በር ተጠየቀ፣ ለምን ወደብ ተጠየቀ ብሎ የሚተችም ወይም የሚቃወም ሰውም አታይም።
ይሄ ሀገር ቅድም ነገርኩ እኮ power ኡን ሰብስቦ አንድ ነው የሚፈልገው፣ የሚመራው ነው እኮ። እንደዚህ boldly በአደባባይ ጉዳዩን የሚያነሳ አካል እኮ ነው የሚፈልገው። የሄደብኝ ልክ ባልሆነ መንገድ ነው ብሎ የሚጠይቅ አካል ነበረ የሚፈለገው። በቃ ይሄን የጠየቅ ቀን ትሻገረዋለህ ነው ሊሆን የሚችለው።
ምንድን ነው የሚገባው አሁን አንተ?
ለእኔ ገምት ካልከኝ በቅርቡ የኢሳያስ መንግስት ይወድቃል።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በውሃ ላይ ወጋችንን ቀጥለናል። ዛሬ በድጋሚ ከበረከት ጋር ተገናኝተናል። በረከት እንኳን ደህና መጣህ። በድጋሚ
እንኳን ደህና ቆየኝ ብሩክ።
ያለፈው ውይይታችንን ብዙ ሰው ተመልክቶታል። የተለያዩ feedback ም አለን በየአንጻሩ።
እሺ
እንደውም አንዳንዱን አንስተን ከሱ ብንነሳ ጥሩ ይመስለኛል።
እሺ።
ለምሳሌ ባለፈው እኔም አንተም ካነሳናቸው ጉዳዮች አንዱ የዚህ ግድብ effect ወይም impact expression ኣችን ነው ሰዎች ያነሱት። ውሃው ወደ ሜዲትራኒያን ሲሄድ reverse power ወደ ቀይ ባህር ነው የሚሄደው ብለን ነበረ።
አ
ምን ማለት ነው የሚል አስተያየት መጥቶልኛል በስፋት።
አ
ምን ማለት እንደሆነ ብዙ ግልጽነት የሚጎሉ አይመስለኝም። ምናልባት ለምን ተባለ ካልሆነ በስተቀር ግን ጥያቄው የቀረበው ምን ማለት ነው ስለሆነ ምን ማለት ነው መልሰህ ብለን more ብናብራራውና ከሱ ብንጀምር።
ደስ ይለኛል። እንደውም እኔ ጋር እንደ የላኩልኝን ቀልድ ልንገርህ ወዳጆቻችን። በረከት እንዴ ውስጥ ለውስጥ ወስዶ ምንድን ነው ቀይ ባህር አጋታ አገናኘው እኮ ምናምን ብለው ቀልደዋልና ደስ ይላል joke ኡ።
ቀይ ባህር
ግን እኔ እናንተ አይደለንም የምናገናኘው፣ ዝም ብለን ለምን ተመልካቾች ያው ሀሳባችንንም እንዲያገኙት በሚል እስቲ ይቺን paper ፈላልጉና አንብቧት። ያው ፊት ለፊትም ስላለ ኦንላይን ማግኘት ስለሚችሉ ጸሐፊው ተፈሪ መኮንን በቀለ ይባላሉ።
Okay፣ የኛው ሰው ናቸው።
በጣም በጣም ነው ደግሞ እኔ አድናቂያቸው ነኝ በነገራችን ላይ። በዚህ ብቻ ሳይሆን ሌሎችም የኢትዮጵያን issue ዎች አሁን እንደ ናይል አይነቶቹን
አዎ፣ ጠብሰቅ አለው ከሚያወሩ ሰዎች መካከል ናቸው።
በጣም እንደ idea ብዙ
ተከታታይ ወረቀትም ያዘጋጃሉ።
እና በጣም ነው የሚያስደስት።
አንጋፋ ምሁርም ናቸው።
አዎ፣ ስለዚህ ይሄንን The Nile and Eritrea የሚል the nexus between two major conflict issues of North East Africa 1941 up to 1991 የሚል የዚህ ወረቀት ጠቀሜታ፣ የዚህ የጥናት ጽሁፍ ጠቀሜታ ኤርትሪያንና ናይልን የናይልን ጉዳይ በጣም በብዙ ማስረጃዎች ነው ሰውየው ያገናኟቸው፣ ውጭ ጉዳይ መስሪያ ቤት ያሉ document ኦችን። እና ምኑን መሰለ የተጠቀሙት እንደ methodology፣ ልክ ግብጽ የናይል issue ሲነሳ ኢትዮጵያ ውስጥ ለምሳሌ በአፄ ኃይለሥላሴ ዘመን ያንን ነገር በይፋ እንጠቀማለን፣ ለሀገራችን ብልጽግና ለሀገራችን ልማት ናይልን እንጠቀማለን ብለው ሲያወሩ ወይም ደግሞ ፕላን ሲያስደርጉ፣ በተለይ ደግሞ አሜሪካኖቹ ከ54 አካባቢ ጀምሮ መጥተው ያንን master plan ሲያጠኑ የመጀመሪያውን ግብጾቹ በእንደዚህ አይነት moment ኦች reaction ኣቸው ምን አይነት ነበር የሚል ነው። አይገርምም? ኤርትራን center አድርገው ነው react የሚያደርጉት። ልክ እኛ ስለ አባይ የሆነ ነገር እዚህ ስንናገር እነሱ ኤርትራ እንደ መደራደሪያ ያቀርቡታል። እንደውም 1950 ላይ ይገባናል እስከ አሰብ ድረስ ብለው መጥተው ነበር። የትኛውን ልክ የድሮውን ከጣሊያን በፊት በጣሊያንና በቱርክ መሀል ምጽዋን ይዘውባት የነበረችዋን period አንስተው ያለ አግባብ ነው ከኛ ሄደውም ብለው ደግሞ እንደገና እነሱም ጠያቂ ሆነው መጥተዋል። ታውቃለህ፣ የእነሱ presence ነው መጀመሪያ በተለይ ቱርኮቹ ያው የመጨረሻ empire ኣቸው ማብቂያ ላይ ስለነበሩ በዚህ በአሰራር ብልሹነት፣ በአስተዳደር ድክመት፣ በምናምን በጣም የታወቀ ነበር empire ኡ። ያው ራሱን ነው የጣለው ገዝግዞ ከስፋቱም ጨምሮ እና እሱ ብዙ ልማቶች አልሰራም።
ብዙ ነገር በአንድ ጊዜ lose ያደረገው አውሮፓ እንደዚህ ነው።
ኤርትራም በያዘበት ምጽዋን በያዘበት ወቅት ግብጾች ግን geographically ም ቅርበት ስለነበራቸው penetrate አድርገው እንደውም የመጀመሪያዎቹን መሰረተ ልማት የዚህ ወደ ከረን አካባቢ የነበረውን ሁላ እዛ ድረስ እየገቡ መስራት ምናምን ችለው ነበረ። እንደውም እነሱም ያው ሲፎክሩ እነሱ የሰሯቸውን infrastructure ኦች ሁሉ ይጠቅሳሉ። እነኚህን አንስተው ነው እንደ ጉዳይ የእኛ ነች ኤርትራ ሁላ ብለው ሊጠይቁ ይመጡ ነበር። ስለዚህ እንዴት እንዴት እያገናኙ ከኮሎኔል መንግስቱ ኃይለማርያም ዘመን ላይ እስከ 91 ነው የሚለው፣ ያው ኢህአዴግ ስልጣን እስከያዘበት ወቅት ያለውን ማለት ነው። እሱን ወቅት እኛ የናይልን issue ስናነሳ እነሱ የኤርትራን case እንዴት መደራደሪያ እያደረጉ እንደሚቀርቡ እነሱ ግብጾቹ ብቻ ሳይሆኑ የ those empires ኢታሊያንም ብሪቲሾችንም ጨምሮ ያንን እያገናኙ በደንብ አድርገው እንትኑን ጠብቀው chronology ውን በደንብ ጠብቀው የሚያብራሩበት ነው እና እንዴት በደንብ እንደሚገናኝ ሁለቱንም ታያለህ እና natural ነው ኮርሱ። ልክ ይህን ጉዳይ ሲጨርሰው ወደዛ ማቅናቱ የሚቀር አይደለም። እነሱ ጉዳይ አድርገው እንደተጫወቱት ሁሉ አንተም ጉዳይ አድርገው ይዘው ትነሳለህ ማለት ነው።
ሁለቱም ውሃ ላይ ያለንን power ለመወሰን ነው ፍላጎቶች ድሮ።
ትክክል።
ስለዚህ ውሃዎቹ ተለያይተው ነጻ አይወጡም።
አይወጣም። እርግጥ
የኢትዮጵያ ፍላጎት ናይልና ቀይ ባህር ላይ ያለው ፍላጎት አብሮ ነው የሚሟላው
Suez Canal ላይ ጨዋታ ሲጀምር እኩል የናይልም ጨዋታ ከጀመረ Suez Canal የት ነው ትልቁ issue ያለው? Of course አባይ እስከ Suez Canal ጋር ይገናኛል። ብዙ ሰው ይህንን ላያየው ይችላል። ግን የፖርት ሰይድ የምትባለው ጫፍ ማለት የአባይ መጨረሻው የሚያርፍበት ማለት ነው። በነገራችን ላይ ጫፍ የሜዲትራኒያን ጫፉ Suez Canal ሰንጥቆ የሚወጣበትን ወደ ሜዲትራኒያን ጂኦግራፊውን ሰዎች ስለማያዩት ነው እንጂ simply map ኡን ቁጭ ብለህ ብታየው ፖርት ሳይድ የናይል ጫፍ እንደማለት ነው። በቃ ሄዶ ናይል እዛ ነው የሚፈሰው። Suez Canal ን እሱ ያገኘው Suez Canal ትልቁ game ኡ የሚካሄደው ጨዋታው በጠቅላላ የሚካሄደው ምንድነው? Suez Canal definition ኑ ራሱ ቀይ ባህርን ከሜዲትራኒያን ማገናኘቱ እኮ ነው። ቀይ ባህርን ከሜዲትራኒያን ማገናኘቱ ነው። ፕሮጀክት ካረከው ደግሞ ሰፋ አድርገህ ቀይ ባህር Indian Ocean ን እና Mediterranean Ocean ን እንደ ድልድይ ሆኖ ስላገናኘ ነው። So ቀይ ባህር ላይ ያለ እንትን ነው እሱ፣ አዎ interest ነው እና
ጉዳይ።
ያው የቅድሙ አስተያየትም ጥያቄ መሰል አስተያየት ምንጩ አልገባንም ሳይሆን ለምን ተዳፈራችሁ ነው ይመስለው።
እውነት ነው።
የቀይ ባህርን claim ማድረግ አሁን ከነውርነት ወጥቶ አደባባይ በወጣበት ጊዜ ላይ እናንተም እዛ ተደመራችሁ የሚል አይነት ነገር ነው አስተያየቱ። ግን አሁን ጠቅላይ ሚኒስትሩ መጽሐፍ ምረቃት ላይ ጠቅላይ ሚኒስትሩ የተናገሩትን ሰምተሃል።
እሺ።
በዚህ ጊዜ ላይ ሆኖ ኢትዮጵያ ቀይ ባህር ይገባታል የሚለውን ጥያቄ ለማንሳት የሚያቅማማ ወይም የሚያፍር ሰው already ስብዕናው ይጠራጠሩት።
ሰው ግን እሺ
በዛ ድረስ express ያደረጉት። አሁን ያለው የኢትዮጵያ አጠቃላይ የደረሰችበት መንገድ የግድ sea access claim ለማድረግ ግድ ነው። እንደ volcano ነው። በዚህ በዛ መፈንዳቱ አይቀርም። Economically፣ politically mature ያደረገ ጉዳይ ነው። ይህን mature ያደረገ ጉዳይ እንዴት manage እናድርገው ነው። እሳቸውም በቀደም ሲናገሩ ለድርድር ዝግጁ ሁኑ ነው። በድርድርና በሰላማዊ መንገድ ካልተፈታ ይሄ volcano in one or another way interrupt ማድረጉ አይቀርም። ስለዚህ ይህንን ደፍሮ መናገር አሁን አጉል አጉራ ዘለልነትም ነው ብዬ አላስብም። Evolution ኑ አሁን ያለው የኢትዮጵያ ፖለቲካም ኢኮኖሚም and geopolitics ኡ እዚህ ጋር ደርሷል ብዬ ነው የማስበው። ምን ትላለህ አንተ እዚህ ላይ?
እኔ የሚገርመኝ ነገር ይሄ ሰፊ ጉዳይ ነው። እኔ እሳቸው ጭንቅላት ውስጥ ራሱ ወታደር ናቸው። በነገራችን ላይ ዘምተው ምናምን ያን አካባቢ ያውቁታል። በቅርቡ ወጥቶ ብዙዎች እዚህ ያላነበቡት አንድ መጽሐፍ አለ። የቶም ጋርድነር መጽሐፍ ነው። መጽሐፉ አወጣጡ አብይ ፕሮጀክት የሚለው ያው ይታወቃል፣ የማን የቶም ጋርድነር አቋም ምን እንደሆነ። እኔ መጽሐፉን line by line አይቼዋለሁ፣ አንብቤዋለሁ። ብዙ ሰዎች ያላዩዋቸው ነገሮች አሉ እዛ መጽሐፍ ውስጥ ከሚነሱት መካከል ጠቅላይ ሚኒስትሩ ገና የኦሮሚያ በምክትል ፕሬዚዳንት ማዕረግ ኦሮሚያ ውስጥ እያሉ አጠገባቸው ለነበሩ ሰዎች ይላል። እንደውም እኮ anti አብይ ነው መጽሐፉ። በነገራችን ላይ ወደቡ የሄደበት መንገድ ልክ አይደለም ብሎ ያምናሉ አለ። Pro አብይ የሆነ ቡድን እኮ አይደለም ይህን እየነገረን ያለው አሁን እንደዛ ይላል ቃል በቃል ቁጭ ብለው የሄደበት መንገድ ልክ አይደለም ብሎ ይናገራሉ። ያኔም ነው የሚለው። አሁንም የማየው feeling ይሄኛውን feeling ነው። ዛሬ መጣ አይደለም ባይነኝ እኔ background ኣቸውን ለማየት ስሞክር ደግሞ background ኣቸው ማየት የሚያስችል የሆኑ እድሎች ነበሩኝ እኔ ማየት የምችልባቸው ከንባብም ከሌሎችም ጋር የተያያዙ ነገሮች። So በዛን ጊዜ የማየው የዚህ case ተደጋግሞ ይነሳል ነው የምልህ። እሺ የእሳቸው ሀሳብ ይሄ ነው። በእርግጥ እሳቸው ያነሱት ሀሳብ ውስጥ ምን አይነት ነገር አለ? ዝም ብዬ ሳስተውለው ለድርድር ዝግጁ ሁኑ የሚል ነው ያለው። ካልሆነስ እንደዚህ እንደዚህ የሚሉ ኦፕሽኖች የተቀመጡ እንዳሉ ያስታውቃል ማለት ነው። ከዛ በኋላ አንድ ደግሞ የሀገር መሪ፣ አንድ የሀገር መሪ እኛ በሩቅ ሆነን ዝም ብለን ለመተንተን ምናምን ነው የምንሞክረው። ከራሳቸው ጋር ተገናኝቶ የሚያወራ፣ አገሩን ያየ፣ ሁሉን ነገር የማየት access ያለው፣ አገሩን የሚመራ ሰው ደግሞ የሚያውቃቸው detail ኦች ቢኖሩ ነው በዚህ confidence በዚህ level ወጥቶ ይህንን የሚነግርህ። ተግባብተናል። ይሄ ምንም ከሌላ ነገር ጋር የሚያያይዘው አይደለም። ስለዚህ ዝም ብለን ስናየው ወታደርነቱ ጉዳይ እንዳለ ሆኖ ያን አካባቢ ከማወቅ ጋር ከነዚህ ከነዚህ የሚነሳ ነው ለኔ። ይሄ ግን ብቻ አይደለም። Naturally የኛ ፍላጎት ከኛ እጅ መውጣቱ አይደለም። የመጀመሪያው point አንተ እንደ volcano መፈንዳቱ ብቻ አይደለም። ጉዳዩ ከነሱም እጅ ወጥቷል እንጂ naturally ከነሱ እጅ ወጥቷል። ያንን ጉዳይ manage ማድረግ በማይችሉበት level ላይ ነው የሚገኙት እነሱ። ለምን ብለህ ከጠየከኝ በጣም መሰረታዊ የሚባሉ ጉዳዮች የሚነሱ አሉ ከአንድ ሀገር ጉዳይ ጋር። መጀመሪያ ያን ነገር ሲወስዱት የነበሩበት level ነው። ሁሌ ደጋግሜ እንደምነግርህ ወይም እንደገለጽነው እኛ በጉልበት ነው የወሰድነው ያስከበርነው ብለው ይናገራሉ። ያ ጉልበታችሁ አሁን አለ ወይ ነው። በነገር ላይ ብሩክ፣ እኔ በጣም የሚደንቀኝ ነገር አሸንፈን ነው የወሰድነው እያሉ የሰጣቸው ግን TPLF ነው። TPLF ነው እንዴ ተሸናፊው? ተሸናፊው TPLF ነበር እንዴ? አሸንፈን ነው የወሰድነው እያሉ ከሆነ ተሸናፊው ደርግ ነው። የሰጠው እኮ TPLF ነው። እሺ TPLF ብዙ pressure ኦች ነበሩበት ብለን እንመን። እሺ ያንን አድርጎታል። ግን ራሳቸው TPLF ኦች እንኳን ይህንን አይቀበሉትም ነው የምነግርህ። ለምንድን ነው? በነገር ላይ ከተዋጉ በኋላ 1998 እስከ 9 እስከ ማን ነው እስከ 2000 ድረስ ባለው ጊዜ ሚስጥሮች ምናምን በደንብ መውጣት ጀምረው ነበር። ያው የተጣላ እንደ ልቡ ስለሚያወራ በደንብ ሁለቱን ዓመት ለሪፈረንደም ጊዜ ስጡን ያሉት አለ ሊያላምዱን ይፈልጉ ነበር። ያው እነሱ አሸናፊ እንደሆኑ ስለሆኑ እንደ ልባቸው ስለሆነ የሚያወሩት ሊያላምዱን ይፈልጉ ነበር። ምንድን ነው ለማላመድ መፈለግ ማለት? እዩትና ድንበሩን ከፍተን ስንነግድ ምን ስንል ገንዘብ ስናገኝ ምን ይሆናል? ክፍት ሲሆን ካለኛ መኖር እንደማይችሉ ያውቁና ይረዱና መለያየትን አይመርጡም ብለው ያስባሉ ብለው ነበረ።
ያስባሉ ብለው ያወራሉ።
እኛ ግን በጉልበታችን አስከበር ነው ይላሉ ማለት ነው። TPLF እንደነገርኩ ያን ነገር ሳይሳካ ቀረ። ሁለቱንም ዓመት ከዚህ በፊት እንደገለጽነው እነኚህም የዚህን ሀገር potential ካወቁት በኋላ ይዝቱባቸው ምናምን ነበረ። ያ ያ ሆኖ ሳይፈጸም ውለታ ለዋለለት ለ TPLF እንኳን ለእነሱ እንኳን compromise ማድረግ አልቻለም ኢሳያስ። በነገራችን ላይ ያው ያ ጦርነት ተጀመረ፣ ምን አለ፣ ነገሮች ሁሉ ተበለሻሹ። ከዛ በኋላ ያ contain ተደርጎ እንዳልኩ no war no peace በሚለው እንትን ተዳክሞ ከጨዋታ ውጭ ወጥተዋል። ያቺ ጉልበት አሁን የለችም። አንድ ብለህ ያዝ። አንድ ሁለተኛ ፍትሃዊ አይደለም የሄደበት መንገድ። ምንም አድርገን ብናወራው፣ ምንም አድርገን ብናገላብጠው፣ እነሱ የሚያወሩትን እንቶ ያልወጡ ጉዳዮች አሉ ነው ሚዲያ ላይ እየታፈኑ እንዳይነገሩ ስለሚፈለግ። ለምን እነሱ ጉዳዮች በተነገሩ ቁጥር እንዴት ሄደ ከኮንፈረንሱ ጀምሮ እንዴት ነበር የተካሄደው፣ ኢሳያስ ምን ምን ተናገረ እዛ ኮንፈረንስ ላይ?
የትኛው ኮንፈረንስ?
የጉባኤ ጠቅላላ የሽግግር መንግስት ምስረታ ጉባኤ ምናምን ተብሎ እንደገቡ የነበረው ጉባኤ ሲካሄድ ለንደን ላይ ምን ተባባሉ? አሜሪካ ላይ እነ ኸርመን ኮሆን ከኮንግረሶቹ ጋር ምን አይነት ወሬ፣ thanks to technology አሁን declassify እየተደረጉ መረጃዎች ለጉድ ነው የሚወጡት። እሱ ላይ ምን ምን ተባብለው ነበረ? ምን አይነት sabotage ኦች ናቸው የነበሩት? ምን አይነት ህጋዊ
አንዳንዶቹ እናንሳቸው
እና እነኚህ sabotage ኦች በምን አይነት መንገድ ነው የወጡት የነበሩ? የአፋር ተወካዮች እና አሊ ሚራ ምን አሉ ጉባኤው ላይ? ምን አይነት geographical calculation ተጠቅመው ነው የወሰዱት ቦታው? ምን ምን compromise አድርገው ነው TPLF ብለን እንወስዳል። ከዛስ በኋላ እውነት EPLF ያ ጉልበትስ ነበረውን? ነበረው? እሱ እንደሚያወራው ደርግን የማሸነፍ አቅማቸው እነሱ እንደሚያወሩት ነው? እዚህ አንተ የጋበዝካቸው ጄኔራሉ የነገሩን በሙሉ ብቻውን እኮ መበታተንና መተንተን አለበት። TPLF ስንት ጊዜ ሄዶ እነሱን ማትረፍ እንደቻለ፣ እውነት ደርግን EPLF ነው ወይስ TPLF ነው ያሸነፈው የሚሉትን ሁሉ እነኝም ምን አይነት ነው ባህሪው የማን ነው የኢሳያስ ራሱ የ group ኡ? ከዛ በኋላ ህግደፍ የሚባለው እንዴት ተቋቋመ? ስልጣን ከተያዘ በኋላ ከዛ ምን አይነት ምላሾች አገኙ? ምንድን ነው እነሱስ መሀልስ ያለው antagonism ምን አይነት ነው? በመሀላቸው በበረሀኛውና ማን ነው እንደው እንትን susceptible ለእንትን ለችግር ለ disintegration? እነሱ እንደሚሉት ኢትዮጵያ ነች። ያ old bureaucracy እነሱ ጋር አለ ወይ? እነሱስ በረሀኛውና ደገኛው ምን አይነት battle ውስጥ እንዳለ አናውቅም። ይሄ ሁሉ መተንተን ይችላል። እነሱ ናቸው vulnerable እነሱ ናቸው። ይሄንን ያዝ። ሁለተኛው ከእድሜና ከዘመን ከእርጅናም ጋር ይያያዛል። ይቅርታ አድርግልኝ። ከ demography issue ጋር ይያያዛል ይሄ ጉዳይ። ምንድን ነው አሁን core ኡ የ political core ኡ የኤርትራ demography frame ኡ ምንድን ነው? ማን ነው እየመራ ያለው ኒውክለሱ? የኢሳያስ batch ኦች አይደሉም? በጠቅላላ ምንድን ናቸው እነሱ ብለን መጠየቅ ነው ያለብን። ስንጠይቅ cope up አያደርግም ከዚህኛው ትውልድ ጋር በጠቅላላ ልክ TPLF የገጠመው አይነት stagnant የሆነ position ላይ ነው ያለው እሱ። አንድ በል። ሁለት፣ TPLF ተዳክሟል ብለህ ታምናለህ? TPLF ከተዳከመ፣ TPLF ከሞተ EPLF መኖር አይችልም። ይሄ ነው አንዱ ትልቁ ነጥብ። TPLF ይዳከማል በማንኛውም ምክንያት አለ። ሻዕቢያም የለም ነው የምልህ። ሁለቱ አብረው ነው የሚኖ አንዱ ሲኖር ነው የሚኖሩት፣ negative ም ሆኖ positively ም ማለት ነው። ይሄ ያለ ሁኔታ ስለሆነ ነው። ለምንድን ነው? Geographically ስለሆነ የሚተሳሰረው። ብዙ ሰዎች የኤርትራን የሀገርነት politics ማለት ነው geographical ከሆነ ሁኔታ ጋር አያይዘው ማየት አለባቸው። ምን ማለት ነው? አሁን ሐማሴን፣ ሰራኤና አካለ ጉዛይ የሚባሉ ቦታዎች አሉ። እነኚህ ሶስቱ የስልጣን core የሚወጣ even ከሶስቱ መሀል ራሱ ወደ ሐማሴን ብቻ ነው የስልጣን core ኡ የሚሄደው፣ ወደ ሐማሴን ብቻ። እነኚህ ሶስቱ area ዎች ቅድም የነገርኩ ሃይማኖታዊ ጉዳዮች ከውስጣቸው ጋር ተሳስረዋል። ከዛ በኋላ የመረብ generation የሚባል አለ፣ ወይም ደግሞ የመረብ core የሚባል መረብ ወንዝ የምትላት በለሳ ሙናምና የሚባሉ ወንዞች እንደ ድንበር ሆነው ለሁለት የሚያካፍሉት ቦታ ነው። ይሄ ቀጥታ እንደተሻገረ የሚያገኘው አድዋን አክሱምን ተግባባን። ከዛ በኋላ አካለ ጉዛይ የምትለው ወይም ሰራይ የምትለው አካባቢ ደግሞ ወደዚህኛው ያለውን አካባቢ ይሄ ሁለቱ ነው ፖለቲካውን እንዳለ ይዞ ሲፈተፍት የነበረው ማለት ነው። ይሄ team ነው በጠቅላላ ያን ቆለኛውን ቀደም የምነግርህ ከዚች ከደጋዋ ውጭ ያለችዋ ከናይል shade ምናምን ውጭ ያሉትን በረሃዎቹን ይሄ ጋሽ ባርካ የሚባለውን በጠቅላላ ወደ ላይ ከሱዳን ጋር የሚዋሰነውን including ምጽዋን ጨምረ ከከረን ወደ ላይ ያለው በጠቅላላ፣ ከቦጎስ ወደ ላይ ያለው በጠቅላላ ከዚህ የስልጣን core ተገልሎ even ደግሞ በትግሉ ልክ እነሱ ከኢትዮጵያ ጋር ያደረጉት ትግል አለ አይደለ? ከሱ በባሰ ሁኔታ እርስ በርሱ ተፋጭቶ ልክ ኢትዮጵያ ውስጥም ተመሳሳዩን TPLF ሲያደርግ ነበረ። ልክ ይህን ሻዕቢያ ያደርግ እንደነበረው እርስ በርስ ተለያይተው ግን ዘመን በፈቀደበት ጊዜ ያው Cold War ኡ ምናምኑ ተጠናቆ ማብቂያው ላይ ምናምን ስለነበረ ይህንን group ስላገዘው ሁኔታውን መጥቶ ስልጣን ሊይዝ ችሎ ያ አሁን ደክሟል፣ ጨርሷል። ሌላ dynamism፣ ሌላ የጂኦፖለቲክስ እንቅስቃሴ ቀጠናው ላይ ተካሂዶ ተብላልቶ አልቆ power shift አድርጎ ጨርሶ እሱ ላይ ነው አሁን የምንገኘው። እና በሩቅ መነጽር አያዩትም እኮ ነው የምልህ። አሰብን አይደለም በአካል ቀርቦ defend ለማድረግ ቀርቶ አሁን ከሐማሴን ተቀምጦ በዚህ በምንድን ነው በርቀት መመልከቻ መነጽር ራሱ ማየት አይችልም።
የቀይ ባህር አፋሮች ዲሞክራሲያዊ ድርጅት የሚባል ድርጅት ታውቃለህ?
አውቃለሁ።
ከእነሱ አመራሮች ጋር ቆይታ አድርጌ ነበር።
እሺ።
እዚሁ አሁን ያለንበት ቦታ ላይ ሆነ እና ከ interview በፊት በኋላም ቡና እየጠጣን እናወራ ነበር። እዚያ ላወራ ነው ጉዳይ ማለት ነው። በጣም ያሳመነኝ ግምገማቸው ምንድን ነው? አሁን የእነሱ ትግል መነሻ የሆነው የሚደርስባቸው ጥቃት ባሻገር አፋሮች የሚኖሩበት የኤርትራ ክፍል አሁን dead ነው። Dead እና ይሄ dead መሆን ከቀን ቀን እየባሰበት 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 decay እያደረገ ነው የመጣው እንጂ ተስፋም የለውም። ህይወት ሊኖረው ከሆነ እዛ ያለው ሰውም economically ም politically ም ህያው ሊሆን ከሆነ functional መሆን አለበት።
አለበት።
Functional ለመሆን ደግሞ organically የኢትዮጵያ አካል ነው ይሄ። እነሱ ያሉትን ነው የምነግርህ። Organically ህዝቡ አንድ ነው። የኖሩበትን ድሮ የኖሩትን ያውቃሉ። ስለዚህ ይሄ ጉዳይ ልክ እዚህ አሁን እንደ volcano ነው የኢትዮጵያ ፖለቲካም ኢኮኖሚም evolution አሁን የደረሰበት ደረጃ እንዳለ ሁሉ ኤርትራም decay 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 እያደረገ ሄዶ በሆነ መንገድ ህይወት ካልዘራ በስተቀረ እንደ ሀገር exist ላያደርግ ይችላል። ቅድም አንተ ባልካቸው በብዙ መስፈርቶች አገር የመሆን criteria ን እያሟላ አይደለም አሁን ሀገሩ። Simply የአንድ ባላበት መንደር እየሆነ ነው ያለው። ያሁን በጣም ሰቆቃ የተሞላበት መንደር።
በጣም።
ከዚህ ለመውጣት ከኢትዮጵያ ጋር በጣም smooth ማድረግ ብቻ ነው the only way ያላቸው ብሎ የሚተነትኑ ሰዎችም አሉ። ከኢትዮጵያ ጋር smooth ለማድረግ ደግሞ አላባ base የወሰዱትን መልሰው እነሱ አግባብ ነው ብለው ቢያምኑም እንኳን organically የዚህ ሀገር የሆነውን አካል መልሰው ጠቅላይ ሚኒስትሩ ባቀረቡት የድርድር መልክ politically economically integrate ካላደረጉ በስተቀር ከኢትዮጵያ ጋር አየነው እኮ 30 ዓመት almost ቁልቁል እየሄደ ያለ ሀገር ነው። ዲያስፖራው እዛ ቁጭ ብሎ ስለ ፓስፖርቱ ሊያወራ ይችላል። ሌላም ኢኮኖሚ ተጠቃሚነት ሊኖሩ ይችላል። Naturally ግን አሁን ኤርትራ ያለችበት level እነሱ የነገሩኝ እነሱ የሚኖሩበት አፋር ያለበት ደንካል area ብቻ አይደለም፣ እስከ ምጽዋ ያለው፣ ከዚህ ከአሰብ እስከ ምጽዋ ያለው
እሱ ነው natural area ቸው።
እሱ ነው። እሱ ብቻ ሳይሆን ውስጥ ያለው አሁን የሐማሴኑም እዚህ የምዕራቡ ቆለኛ አካባቢው decay እያደረገ ነው። Defined economy የለው፣ defined political ነው political government system የለው። So ይሄ ነገር ህያው ሊሆን ከሆነ፣ ነፍስ ሊዘራ ከሆነ ከኢትዮጵያ ጋር economically politically integrate ማድረግ አለበት። ለዚህ ደግሞ natural የኢትዮጵያ ጥያቄ መመለስ ብቻ ነው መፍትሄ ብሎ ያስባል።
በሁለት አይነት መንገድ ነው ከእጅ ወጣው issue ነው እኮ የምልህ። ከዚህ positively ከእጅ ወጣ፣ በቃ አደገና boom አረገና ጉዳዩ ቅድም እንደነገርኩ የ demography የፖለቲካ አሁን shift ማድረጉ ይሄ በተለይ ደቡባዊው የኢትዮጵያ ክፍል ምናምን politically empower ተደርጎ ምናምን እሱ መምጣት መቻሉ ይሄ ምንም መሸፋፈን የሚያስፈልገው issue ስላልሆነ ያ መምጣት መቻሉ፣ ከዛ በኋላ ደግሞ ይህንን aspire ማድረግ የሚችል፣ ይሄን issue የሚቆጭ ነው ልክ አይደለም ብሎ መጠየቅ የሚችል አመራር ምናምን መጣ። ሲመጣ positively ከእጅ ወጣ issue።
ከእጁ ወጥቶ ራሱ flow ያደርጋል ማለት ነው። ከኤርትራ በኩልስ negatively ከእጃቸው ወጣ። Negatively ማለት ምንድን ነው? በቃ የሆነን ጉዳይ ትይዘዋለህ ለረጅም ጊዜ፣ ሲደክም ትለቃለህ። በቃ አለቀ። ደከማች TPLF መመታት፣ TPLF dismantle መደረጉ፣ መዳከሙ፣ geographically ቀደም እንደነገርኩ የእነሱ group የሚባለው alienate በማድረጉ፣ by the way ዝም ብሎ background ኣቸውን አሁን ቢያጠኗቸው like ከኤርትራ ጋር ሆኖ ምናምን እንደዚህ አሁን ያለውን ይሄ ጽምዶ or ምናምን ብሎ የሆነ ግንኙነት ፈጥሮ ምናምን ለመንቀሳቀስ የሚሞክረው አካል ያን ያህል powerful አካል አይደለም፣ እንደሱ አይደለም። ይሄ እዚህ አካባቢ ያለ ፖለቲካ ማዕከላዊ መንግስት የሚሆን ዳር ያለ፣ ቅድም እንደምነግር እዛ ትግራይ ክልል ውስጥ የሚሆን ሌላ ቦታ የሚደረግ የፖለቲካ እንቅስቃሴ በተለይ power struggle በውጪ ምናምን አካል በደንብ መታገዝ አለበት ነው የምልህ። Geopolitically እሱን አሁን ማገዝ የሚችል አካል የለም በቀጠናው ላይ። እነሱ ሲገመግሙ በትክክል ስለማይገመግሙት ነው politics ኡን እየተሸወዱ ያሉት። በቃ እንትና ደግሞ ኢሳያስ ደግሞ እንደምትለው በቃ እዛኛው መንገድ ላይ የቆመ ነው። በቃ እኮ ፊት ለፊት ወጣና እስራኤልን ምናምን blame አደረገልህ እኮ በቃ ጨረስ። እኔ እንደውም ሲመስለኝ ነው፣ ይቅርታ አድርግልኝና እንትኑ detail ኡን በኋላ ዝም ብዬ በግምት የሚታዩኝ ነገሮች በቃ እርጅናም ያለ ይመስለኝ።
የማስታወቂያ ሚኒስትሩን የሚጽፋቸውን ታነባቸዋለህ?
አዎ አነባለሁ።
እርጅና ነው ውስጡ ያለው።
እርጅና ነው።
ታሪኩን የሚተነቱ ከ Aksumite ይጀምራሉ እና build ለማድረግ የሚፈልጉት narrative በጣም ያረጀ፣ አዲስ ኃይል ኤርትራ ውስጥ ቢመጣ ኖሮ አሁን እዚህ ኢትዮጵያ ውስጥ የሚነሳው ጥያቄ ራሱ ያነሳ ነበር። ከኢትዮጵያ ጋር ያለን relation smooth አድርገን የሚሰጣቸውን ሰጥተን economically integrate እናድርግ አገሩ ይል ነበር። Obviously ይል ነበር። By the way እጅግ የበዛ አፈና ባይኖር፣ የ34 ዓመት ቁጭ ያሉት ሰው እዛ ቁጭ ብለው ባይቀሩ ኖሮ፣ ለውጥ ቢኖር ኖሮ ኤርትራ ውስጥ ይህ ጥያቄ ከኤርትራ ይነሳ ነበር።
Obvious ነው። አዎ አለማድረግም እኮ ስለማይቻል ነው። እኔ አለማድረግ አይቻልም። ይህንን አለማድረግ በፍጥነት የምታደርገው ነገር ነው። እንደውም even አገርነቱን ሰርዘው ራሱ ቀጥታ ትዋሃድና ምናምን ነበረ የምትቀጥለው። ለምን እንደሆን ታውቃለህ? አሁን ለምሳሌ የዚህ የ merchandise ምናምን ቢዝነስ የሚባለው ትልቁ የዚህ የወደብ የእንቅስቃሴ የመርከብ የ maritime ምናምን ኢንዱስትሪ የሚባለው ወደ East እኮ ዞሯል እኮ። ወደ East ዞሮ በቃ ጨረሰ። ልክ እንዴት ነው የሆነባቸው እነሱ የሆነ ነገር ተመኝተ ያቺን ወደብ ይዘህ ጥፍር አድርገህ ከያዝክ በኋላ የሲንጋፖር loan ምናምን የሚባለው አለ አይደል? እሱን ነገር calculate አድርገህ ልክ ስጨርስ totally እንትኑ shift ነው ያደረገው። ቻይና ደግሞ boom አደረገና ሲወጣ የዛ አካባቢ relevance መቀነስ ጀመረ ማለት በተለይ እነ ምጽዋ ምናምን ወደ ዜሮ ወረደ ማለት ነው። አሰብ ነው more ሊያደራድር የሚችለው ገባ አሰብ፣ ምክንያቱም ቅርበቱም ምኑ ምኑም ባብል መንደብን እንዳለፍክ ምናምን የምታገኘው area ስለሆነ፣ ከዛ ደግሞ የአፋር ምናምን empower መደረግ እንዳለ ሆኖ እሱ ሲጨርሱ ነው የመጣው እና አይመችም። አንድ ሀገር እኮ calculate የሚያደርገው ሁሉን ነገር አይቶ ነዋል አይደለም። ይህን የሚያክል coastline በዚች የህዝብ ቁጥርና በዚች አይነት የፖለቲካ dynamism ይዘህ ዘላለም እንዲሰግተህና ፈርተህ ቁጭ አድርገህ ዘላለም የናቅፋ ተራራን አምነህ ምናምን እንደሱ አይደለም። በቃ አሁን ነው ውጊያው የሚካሄደው።
የእርጅናው ተጽዕኖ አንዱ የሚታየኝ አካባቢያቸውን ሲገመግሙ እንኳን properly አይገመግሙ። Middle East ድሮ ሙሉ በሙሉ ጸረ ኢትዮጵያ ነው ብለው ያስቡ ነበር። እነ ግብጽም ሆነው እኛም ውስጥ የነበረው ችግር ተባብሮ the whole Middle East የእነሱን ትግል አግዟል። እስከ ተወሰነ ጊዜም survive እንዲያደርጉ አድርጓቸዋል። አሁን ያለው Middle East እሱ አይደለም። አሁን ያለው ውስጥ ኢትዮጵያ ውስጥ ያለው ፖለቲካ አካሄድ እሱ አይደለም። Toward the world, towards Middle East የምንከተለው የፖለቲካ የዲፕሎማሲ አካሄድ መለወጡን የ Middle East ውስጥ diversified የሆነ interest መኖሩንም የሚገነዘብ አይመስለኝም። በዚህ ውስጥ ለ Middle East እንድናወራ ፈልጌ ነው።
እንዴ እኔ ይኸውልህ የኢሳያስን ትንተና ዝም ብለህ ስማው። ከዛ ደግሞ ያው እቺ ሀገር አሰብን በመጠየቋ የሚናደዱ ኢትዮጵያውያን አሉ። በተለይ ሚዲያው ላይ ሰማቸው። ከዛ የራሱ የኢሳያስን ትንተና ነው የሚያወሩት። ከዛ ዱባይ ነች፣ ዱባይ እንዲያርጎ ማለት የዩናይትድ አረብ ኤምሬትስ መታ እሷ ወደሚያዝ ስለምትፈልግ ምናምን ይለዋል። ከዛ እሺ ስትል ኢትዮጵያ ከዱባይ ጋር ከማን ነው ከዩናይትድ አረብ ኤምሬትስ ጋር የሰራች የእነሱ ተላላኪ ብሎ በሰከንድ ውስጥ ኢሳያስ ከሳውዲ አረቢያ ጋር መስራቱን አድንቀው ይነግሩሃል ማለት ነው። አረ port power ናቸው ዩናይትድ አረብ ኤምሬቶች። Port politics የሚባል አለ የመጣ በዚህ በ DP World ምናምን በኩል ያን ቀጠና ተቆጣጥሯል። ኢሳያስ ይሄንን ለ30 ደቂቃ ነው ቁጭ ብሎ ያወራው።
አንድ ዩናይትድ አረብ ኤምሬትስ እንደዚህ ሆኖ እንደዚህ ሆኖ port እነሱ ስለሚፈልጉ ምናምን አለ። በሪፐብሊካን የአሜሪካ የስልጣን ዘመን እኮ አሰብን ለዩናይትድ አረብ ኤምሬትስ ሰጥቶ የድሮን ምናምን ጥቃቶች የተነሱ ወደ የመን ምናምን ይሄዱ ነበረ። የዲሞክራቲክ ፓርቲ ሲቀየር dismantle አድርገው አንስተው ወሰዱ። ሌሎች ለውጦች ስለነበሩ ገብተዋል። ከዛ በኋላ እንዲህ ብለህ እንዴት ነው የምትገመግ? እንዴት ብለህ ነው የምትገመግ? ከዛስ በኋላ ደግሞ እነ ካታር ምናምንን ሌላው የ TPLF አሁን force ብድግ ብሎ እንደዚህ እንደዚህ ለምንድን ነው ከአረብ ሀገር ጋር የምትሰሩት? በቃል አይሉም። ወደ በኋላ transactional politics ነው። ለምንድን ነው ከዩናይትድ አረብ ኤምሬትስ ጋር እንደዚህ እንደዚህ የምትሉት ይልሃል። እንዴ አሁን አልጀዚራ ለምን ይመስላል ስለ ግድቡ negative ነገር የሚያወራው? ኳታር ከ TPLF ጋር ይሰራ ነበር። ምንድን ነው ይሄ ልዩነቱ? አልገባኝ። So አንድ ሰው አካል ያንን አንብቦ read አድርጎ ቦታው ላይ ሲል economically powerful ናቸው ከሌላ፣ ከሁሉ በላይ ግን geographical የሆነ የ port power አላቸው እነሱ። Port ትልቅ ነገር ነው በአሁኑ ሰዓት። መሳሪያህን፣ ሎጂስቲክስ፣ ሌሎችም ነገሮችን የምትንቀሳቀስበት ጉሮሮ ማለት ነው። ይህንን ተቆጣጥረዋል በዓለም እነሱ። አብራቸው ስትሰራ የ maritime ምናምን ኢንዱስትሪውን አብረህ ትቆጣጠራለህ። ከሶኮትራ ከምናምን ጀምረህ የዘይላን ምናምን ሀፍተውና በርበራ ብትሄድ፣ ቡልሀርም ነው ምናምን ብትሄድ፣ ቦሳሶ ብትሄድ፣ ሞቃዲሾ ብትሄድ presence አላቸው በጠቅላላ። ይህንን ገምግመ አይተ ራስን አስተካክለ አብረህ ትሰራለህ፣ ትቀጥላለህ። ከዛ በኋላ technologically ደግሞ ፊት በጣም ልንገርህ እኔ በጣም ከባዶች ናቸው። Politics ያነባሉ፣ penetrate አድርገዋል።
ኤርትራን የአረብ ሊግ ሀገር አባል ለማድረግ ሲጣጣር፣ አረብኛን ብሔራዊ ቋንቋ ለማድረግ ሲጣጣር፣ ነጻነት በሚባለው ትግል ጊዜ ድፍን Middle East ን ከኢራቅ እስከ ሶሪያ፣ ከግብጽ እስከ ሊቢያ ሲያሰልፍ ትክክል ነበሩ። ኢትዮጵያ አሁን ይህንን ሁለት ስትከፍለው ትክክል አይደለችም።
የኔ ነጥብ ይሄንን ነው የምልህ። ሁሉም ይኸውልህ አውሮፓና ማነው አውሮፓና አሜሪካ ጭምር የእነዚህን ሰዎች treasury ሰብሮ ለመግባት ማያደርገው ነገር
የማያደርገው ጥረት የለም። Middle East power ነው።
Power ነው።
ከድሮ ጀምሮ ኢትዮጵያ ውስጥ ያሉት መንግስታት የሚወቀሱበት አንዱ ጉዳይ Middle East ን መጥላታቸውና መናቃቸው
ያ ደግሞ ልክ አይደለም።
ለብዙ ስቃይ ዳረገን እኮ። ናይል ስንል ግብጽ ብቻ ነው እንደ ይሄን ያመጣችው?
አይደለም።
እነሱም power አድርጋ ነው።
አይደለም። አሁን ደግሞ more shift አድርጓል። ራሱ እኮ TPLF ጀኔራሎች ተክለ ብርሃን ይመስለኛል፣ ተክለ ብርሃን ወልደ አረጋይ ቁጭ ብሎ ሲያወራ ምናምን አዳምጫቸዋለሁኝ። ይሄኛውን ያነበበበት መንገድ አለ። ግን TPLF ም የተበላው እንደዚህ አይነት ስህተት መስራቱ ነው። በነገራችን በቃ ይህንን ነገር በትክክል አድርጎ አልተገነዘበውም፣ አልተረዳውም። እነዛ ደግሞ ጨርሰው ወጥተዋል። አሁን እኛ መምረጥ እንችላለን ከዚህ በኋላ። በተለይ በተለይ አሜሪካ በነዳጅ ራሷን ከቻለች በኋላ፣ በ natural gas፣ በዚህ የ shale oil ምናምን boom ካረገብና ምናምን በኋላ፣ reserve ዋንም ምኗንም በደንብ ዓለም ሰፊው ምናምን ከያዘች በኋላ ለ Middle East ያላትን ትኩረት በተወሰነ ደረጃ divert አድርጓል። ይሄ ያኔ ራሳቸውን መቻል እንዳለባቸው እነሱ አምነው አዲስ አስተሳሰብ ወጥቷል። Middle East ላይ በተለይ እነኚህ የአረብ ሀገራት የ Gulf politics ውስጥ ራሳቸውን በቴክኖሎጂ ማብቃት እንዳለባቸው፣ ኢኮኖሚያቸውን diversify ማድረግ እንዳለባቸው አምነው ወጥተዋል።
Non oil economy መገንባት እንዳለባቸው ድሮ አውቀዋል።
Non oil economy ከዚህ ውስጥ ደግሞ ዩናይትድ አረብ ኤምሬትስ እሱን quality ዋን ይዘህ ወጥታ በቃ ሰርታለች። ገብተዋል። አሁን ከነዚህ ጋር ተቀራርበ ይህንን misinterpret አድርገህ ከተረጎምክ ጨዋታው ሌላ ነው የሚሆነው ማለት ነው። ራሱ ኢሳያስ አሁን ወደ ዓለም ሲመለስ ከ containment ኡ በኋላ አረ እንደ የዊኪሊክስ ምናምን እኮ document ኦች አሉ በብዛት፣ ቁጭ ብሎ ገበጣ ምናምን ይጫወት የነበረ ሰው ነው። ይሄኛው ለውጥ እዚህ ያለው ለውጥ ምናምን ደርሶለት በቃ ወጣ ከዛ አፈና። Anyway እሱኛውንም የ political orientation እዚህ በደንብ ያለ ይመስለኛል ሳየው፣ የዚህን የ foreign policy ያቸው በደንብ ከፍተውታል። በደንብ እያስተዋልኩት ነው እኔ። በቃ ከ Middle East ጋር ያለውን ግንኙነት ምናምን shape up አድርገውታል። ከዛ በኋላ ከዛ በሚመጣ ቢዝነስ፣ ከዛ በሚመጣ እርዳታ፣ እኔ ሁሌ የምጠቅሳት example አለች። ልጆችህን ተፋልጠ ዱባይና ማን ነው ሪያድ ሳውዲ አረቢያ እየላክ በቤት ሰራተኝነት የሚሆን በቀን ሰራተኝነት እነሱ ወደዚያ ይምጡ ማለት እኔ የምንጊዜም ቧልት ነው የሚመስለኝ። እኔ ይቅርታ አድርግልኝ።
ከዛ በላይ ነው።
ከዛ በላይ ደግሞ ከፍ ብሎ economically ምን አይነት ነገር ነው ያላቸው ነው፣ መጥተው ምንድን ነው የሚያደርጉት ነው ኢትዮጵያ ውስጥ።
ምን አይነት ጥቅም ይሰጡናል ነው አይደል? ይሄንን ነው መተንተን ያለብን በጣም በሰፊው። በቃ that's it።
ለኢትዮጵያ ቅርብ የሆነ economic power ማን ነው ነው? ከአውሮፓም ከአሜሪካን በላይ በብዙ ነገር የሚቀርቡ Middle East ኦች ናቸው። ከ Middle East ጋር የሚገባውን ቅርበት ባለመፍጠራችን negatively ቀርበው እዚያ ጋር ለነበረ ትርምስምስ ብዙ አስተዋጽኦ አድርገዋል። ምንም ጥርጥር የለውም። አሁን ብዙ ሰው ደርግን የሚያክል በአፍሪካ አንደኛ የነበረ ኃይል ተመታ ምናምን ሲባል ይሄ explained እኮ ነው፣ ተአምር አይደለም። ከዚህ ተጻራሪ የተሰለፈው ኃይል የብዙ የነዳጅ ጠንካራ ነው።
Financially ምናምንም በደንብ support ያደርጋል።
ይሄ ነው ያተረፍነው።
ያው ያንን ነገርም ደግፈ ያንን አይተ balance ኦችን አስተካክለ ይዘህ ትዞራለህ። ወደ ኤርትራው በደንብ ጉዳይ ስንመለስ ኤርትራ negatively ከእጃቸው ወጣ ያልኩበት moment ቅድም የጠቀስኩልህ ጉዳዮች እንዳሉ ሆነው ሌላ ደግሞ አካባቢያቸው ላይ አሁንም against them የተነሳ ሌላ ኃይል አለ፣ positively የሚመስል። ሌላው የሱዳን በዚህ ደረጃ መገኘት ነው። የሱዳን ፖለቲካ ትልቅ factor ነው።
Good።
By the way የኢትዮጵያና የኤርትራን ግንኙነት በጠቅላላ የኢትዮጵያን politics ደግሞ define በማድረግ በኩል የሱዳንን ፖለቲካ የሚገዳደር የለም። ረጅም boundary ነው ያለን ከነሱ ጋር። ይሄ ብቻ አይደለም። በዚህ በተለይ በ militant politics ውስጥ እነሱ base በመሆን የኢትዮጵያን ፖለቲካ define ያደርጋል፣ redefine ያደርጉታል። አሁን ምን አይነት ሁኔታ ላይ ነው የምትገኘው? ለምንድን ነው geographically እንደነገርኩ ቅድም የአካባቢ የአመፃ peripheral land የሚባል ፖለቲካ አለ። የእሱ አካባቢ መለያ ነች እሱ።
የፈቲን interview ሰምተዋል?
የማን ፈጥ ያልሰማሁኝ።
ፈቲ እዚህ ሱዳን ኤምባሲ ውስጥ የነበረ ለብዙ አስርት ዓመታት በሱዳን ተወክሎ ግን basically base ኡን ግብጽ አድርጎ ማለት ይቻላል ኢትዮጵያን ፖለቲካ ሲያተራምስ የነበረ ሰው ነው። ዲፕሎማት ነው፣ ሰላይም ነው። Finally ሊሞት ሲል ኑዛዜ የሚመስል ቃለ መጠይቅ ሰጥቶ ነበር። ጀማል እንደውም ሲያቀርበው ነበር።
እሺ እሺ
የጻፉ ሰዎች አሉ፣ article ኦች አሉ። ፈቲ ከተናገራቸው ነገሮች አጠቃላይ የምትረዳው የሱዳን የውጭ ግንኙነት ማለት አጠቃላይ በቃ ኢትዮጵያ ነች። TPLF ን፣
TPLF ን
ሻዕቢያን በምን አይነት ነገር ቀምረው ደግፈው እዚህ እንዳመጡት፣ TPLF እና ሻዕቢያ ሲያስቡት የነበረውን ውጥን practical ለማድረግ የት ርቀት እንደሄዱ ትገነዘብበታለህ። በጣም ፈቲ አንድ ሰው ነው፣ ግን እዚህ ኤምባሲ ውስጥ የነበረው የሱዳን የውጭ ጉዳይ መስሪያ ቤት አባል ነው፣ የደህንነቱ አባል ነው። Narration ኑ ግን የግብጽ ነው። So ሱዳን ዛሬ እዚህ ጋር የደረሰችበትን ጋር ለመድረስ አንዱ ውጤት የኢትዮጵያ resistance ነው ብዬ ነው የማስበው። ይሄ የእኛ ዕጣ ነበር ባዚ የሚሆነው። አንዱ መነሻ ምን መሰለህ? አንድ ውላዎች ያሉ ድርድር ስምምነት 2022 ላይ በፈረንጆቹ ሱዳንና ኢትዮጵያ የፈጠሩት ከግብጽ ደበቅ አድርገው ነው የተፈራረሙት
እሺ ያደርጋል ሱዳን።
ፍላጎታቸው ለማሟላት ነው። I think እሱ ሲያውቁ ይመስለኛል ግብጾች dismantle ያደርጓት ሱዳን።
እሺ ግምት ነው ግን እሺ
እንደዛ ነው የኔ ግምት ነው፣ personal ነው። ሱዳን በግብጾች መሪነትና ተልእኮ ወስዳ በተለይ አሁን ያሉ ጄኔራሎች ሲወጥኑት የነበረ ነገር ነው ማዕከላዊ ተቀዶ ይሄን ብሎ ያፈሰሰው። ትክክል ነው አንተ ያልከው የሱዳን ጉዳይ የኢትዮጵያን ፖለቲካ define ያደርጋል። ትክክል ነው፣
ያደርጋል ሁሌ። ከዛ ይሄ አይደለም ይኸውልህ የሱዳን ጉዳይ የኢትዮጵያን ፖለቲካ define እንደሚያደርገው ሁሉ የኢትዮጵያን ፖለቲካ የእነሱን ጉዳይ አሁን ባልኩ level define ያደርጋል።
በትክክል
በተለይ ደግሞ ሁል ጊዜ white elephant ከናይል case ጋር ሲያያዝ፣ ከአባይ case ጋር ሲያያዝ ስሟ የማይጠቀሰው ሀገር እሷ ነች። ማለት ይጠቀሳል፣ ግን ወይ የግብፅ support ተደርጋ ምናምን ነው የሚነሳው። አይደለም። ከግብፅ በላይ ህልውናዋ ናይል ላይ የተመሰረተው እኮ ሱዳን ነች።
ሱዳን ነች።
መሀል ላይ ነች ያለችው። ከዛ ደግሞ ኢትዮጵያም በዚህ ስለምትሻማት ከደቡብ ሱዳንም የሚነሳ ደቡብ ሱዳን ከመኖሯም በፊት ሌላ interest ስላለ ዩጋንዳም በዛ በኩል interest አለው፣ Central Africa Republic interest አለው፣ ሊቢያ interest አለ፣ ቻድ interest አለ፣ ግብፅም interest አለ። ያ ብቻ አይደለም። ከ1956 በፊት እኛ እኮ ነን የሀገር እድሜ ትልቅ ሆኖ ምናምን እኛ ጋር ነው እንጂ ያለው 1956 እኮ ነው የግብፅ ባንዲራ ወርዶ ካርቱም ላይ የሱዳን ባንዲራ የተሰቀለው እኮ።
እሱ ይደርሳል።
56 እኮ ነው የምነግርህ። ይሄ ገና ልጅ ነው፣ ልጅ ነች ለኛ ሱዳን። ግን ምን ሆነዋል? ሌላ ታሪክ አለ ብዙ ጊዜ የማይጠቀስ የ riverine generation ይባላል። የአባይን ወንዝ ተከትሎ የናይልን ወንዝ ተከትሎ በዛ ወንዙ በሚያልፍበት አካባቢ ያሉ የሱዳን ወረዳዎች፣ ግዛቶች የሉም። የእሱ society ም ይባላል። እሱ society የሱዳን ፖለቲካ core ነው። የሱዳን ፖለቲካ core ነው ነው የምልህ። ምን እንዴት ሆኖ ነው core የሆነው? ከ1956 በኋላ ሀገር ሆነው ሲመሰረቱ፣ ከ Anglo Egyptian ምናምን ቅኝ አገዛዝ ነፃ ሲወጡ፣ at the back ብሪቲሾች ሆነው ሲዘውሯቸው አዲስ የመጡት ኡማ ፓርቲ በለው ሌሎች ፓርቲ በላቸው በጠቅላላ የዛች የተፋሰሷ ሀገር አካባቢ ሰዎች ናቸው። በምን አይነት መልኩ? አንደኛ ወደ ጎርደን እና ምናምን ኮሌጅ ገብተው እንዲማሩ ተደርገው የ political service ኡን እንዲቆጣጠሩ የተደረጉት እነሱ ናቸው። ትንሽዬ elite ናቸው። ሁለተኛ የሱዳን ኢኮኖሚ ቀጥታ ወርቅና ነዳጅ ምናምን issue ሆኖ ከመምጣቱ በፊት ራሱ የተመሰረተው የ mechanization farm ላይ፣ የዓለም ሰፊ የእርሻ ቦታ ያላት ስለሆነች፣ የዛ ወንዝ ተፋሰስ አካባቢ የሚገኙ ቤተሰቦች ልጆቻቸው ተላኩና ጎርደን ምናምን ዩኒቨርሲቲ እንዲማሩ ተደረገ። ፖለቲካውን ተቆጣጠሩ። ኢኮኖሚውን ማን ያዘ? እነኚህ ያዙ። የእርሻ መሬታቸው ላይ ፌዳን የሚባሉት እነኚህ እንትን ከፋፍለ ትንንሽ ገበሬዎችን በማስቀመጥ እስከ አልፋሽጋ ድረስ እስከ ኢትዮጵያ እሱን እንዲያርሱ ተደረገ። እሱ ብቻ አይደለም። ያ export based የሆነ ሸቀጥ ነው። ጥጥ ነበረ መጀመሪያ፣ ከዛ ማሽላ ይቀጥላል። Naturally ማሽላ የሚያበቅል አካባቢ ስለሆነ ስንዴ ምናምንም የጀመሩባቸው ቦታዎች አሉ። ወደ ነገዳሪፍ ምናምን ወርደ ስትመጣ እዛ ላይ የ export business ጥጡን እንዲነግዱ አረጓቸውና የ import business ውስጥም ገቡ። ከዛስ ሃይማኖታዊ ደግሞ መሰረት አላቸው፣ orientation አለው ሃይማኖታዊ። ሌሎች የሚያያዙ ከዚህ ከሱፊ order ከምናምን ከምናምን ጋር የሚያያዝ የሃይማኖት case አለ። ሶስቱም በአንድ ላይ ሃይማኖት፣ አራተኛው tribe ነው። Tribal ይጨመራል፣ ጂኦግራፊ አለ፣ ፖለቲካ አለ። አራቱን ይዞ የሚንቀሳቀስ አካባቢ ነው። ተግባባ። ይሄ ቡድን የሆነ ጊዜ የኢትዮጵያን ፖለቲካ፣ የኢትዮጵያን ዕጣ ፈንታ ሁል ጊዜ ጠቅሳታለሁ። የመንግስቱ ኃይለማርያምን አነጋገር እዚህ የመንግስቱ ኃይለማርያም ትዝታዎች የሚለው መጽሐፍ ላይ ይጠቅሱታል። ያኔን የምንድን ነው ሰሜን ሱዳን፣ ምስራቃዊ ሱዳን እሱን ሙሉ በሙሉ ሳልመታ መውጣቴ ነው እኔ እንድሸነፍ የሚያደርገኝ ብለው ነው የሚያምኑት እሳቸው። ለምንድን ነው ወንበዴው ምኑ እዛ ነው የሚፈለፈለው ነው የሚሉት። ከሰላ ማለት አስመራ ማለት ነች። ሆቴል ቤቶቹ፣
አዎ።
ቢዝነሶቹ፣ መንገዶቹ ምናምን የስለላ ማዕከላቸው። በተለይ ድሮ ገዳሪፍ ማለት TPLF መቀመጫው እንደማለት ነው። ተግባባ። ከዛ በኋላ ሰናር ምናምን ብለህ ብሉ ናይል ነው የምትመጣው። እነኚህ ግዛቶች በጠቅላላ ኤርትራ እንድትገነጠል የቀይ ባህር ፖለቲካም የነሱ ስለሆነ ስለሚመለከታቸው ፖርት ሱዳን በዛ ነው ያለው።
ፈትይን ነው የሚለው፣ by the way ፈትይን ነው የሚያወራው።
እንድትገነጠል ያናረጉ። ይሄን እንዲይዝ ደግሞ እንትና personally ነው የሚያገኛቸው የ intelligence ምናምን። አሁን ወደ ካይሮ ሄዷል። በዚህ በግብግቡ ምክንያት ወደ ካይሮ ሄዶ የአልበሽር ቡድን ሲመታ ያው አልበሽር ላይ ሶስት አይነት power ተነስቶ ነው ጣጣ ውስጥ ገብቶ የነበረው። አንደኛ የ intelligence service ኡ ምናምን ከእጁ ወጥቶ የራሱን ነገር develop ማድረግ ሞከረ። በዚህ እንደ Republican Guard አይነት ቡድን የነበረው ደግሞ ወይም ደግሞ ይጠብቅ የነበረው ይሄ የነ ዳጋሎና የነ አልቡርሃን ቡድን ደግሞ ራሱን ችሎ ምናምን ወጣ፣ tribal ምናምን ተበታተነ።
ዳጋሎ።
Whatever ግን እነኚህ ያኔ ሸሽቶ የወጣ ሰው እያለ አሁን ስሙ ጠፍቶብኝ ነው እንጂ እዚህ ኢትዮጵያም መጥቶ ያለ ግንኙነቶቹን ይመራ የነበረው እሱ ነው። More ደግሞ ከተከዜም ምናምን ተፋሰስ ጋር የሚገናኙ ጉዳዮች ስላሉ፣ ሌሎች ባለፈው የጠቀስኩልን ወንዞች ወደዛ ስለሚፈሱ፣ ብሉ ናይልም አለ መሀል ለመሀል ከግድቦች ተጠቃሚ የሚሆነችው እሷ ነበር። ከሮዛሪስ ጨምረ ምናምን የጌዚራም የምንም የምንም plantation ያለው እሷ ጋር ስለሆነ ብቻ ኤርትራ እንድትመሰረት አድርጋለች። TPLF ም establish እንዲያደርግ አድርገዋል። 95 ላይ ተበላሸ የሚባለው ራሱ ግንኙነት የሁለቱ በሆስኒ ሙባረክ የግድያ ሙከራ እሱም ራሱ እዚያ የነበረው ደህንነትና የነሱ ምናምን የማያውቋቸው ጉዳዮች አሉ። Even ውስጥ ያለው የራሱ የሱዳን አካል ነው ለእነኚህ ሳያሳውቃቸው ሙከራ አረገ የሚባለውና even TPLF ን በተመለከተ ለሁለት የሚገነጠሉ ምናምን የሱዳን ኃይሎች አሉ ምናምን ውስብስብ ነው። ግን የኢትዮጵያ ፖለቲካ ላይ ትልቁ ሚና የሚጫወተው አካል አሁን እሱ ምን አይነት ሁኔታ ላይ ነው? ከኤርትራ አኳያ ምን አይነት ሁኔታ ላይ ነው የሚገኘው?
Almost የለም።
Almost የለም። እሱ ብቻ አይደለም። ድሮ እነሱ 2011 ላይ እኮ ነው ደቡብ ሱዳን ሀገር የሆነችው። ተመልከት። ያ እንዲህ አይነት power መጫወት የሚችል የነበረው የሱዳን ኃይል ደቡብ ሱዳን የምትባል የነዳጁን 75% ይዛ ሄደችባቸው።
እዛ ሄደች።
አንድ በል። አሁንስ እንደገና ሌላ ሰፊ vast የሆነ area East ዳርፉር እና South ዳርፉር የሚባሉ በተለይ ከ Central Africa Republic፣ ከቻድ እና ከሊቢያ ጋር ያላቸው ግንኙነት redefine የሚያደርገውን አካባቢ Almost ይዘውት ወጣ ማለት ነው። ይሄ ሰውዬ ገና battle አለ። በጣም vast land ነው። ይሄ ነው የሚገርምህ። በደቡብ ሱዳንና አሁን በሱዳን መካከል ያሉት ኮርዶፈን የሚባለው area East ምናምን የሚባለው West ኮርዶፈን የሚባለው እሱ ደግሞ ሌላ ጥያቄ ያለው አሁን መሀል ላይ ተቀምጦ even ኢትዮጵያ ማጫወት የምችለው ካርዶ ነው እሱ። ከዛ መጨረሻ ላይ against ኢሳያስ እንደው የሚነሳው ኃይል ይሄ ፖርት ሱዳን የተቀመጠው ኃይል ነው የሚሆነው። ለመሰለ ይሄ መካከለኛው ደገኛው ምናምን በዚህ ደረጃ weak ሆኖ አንዳንዴ እኮ ብሩክ ተንኮል ለመስራትም ጠንካራ ጓደኛ እኮ ያስፈልጋል አይደለ? Weak ከሆነብህ ምንድን ነው ልታደርግ የምችለው? አንተም ወደ ጉዳይ ትገባለህ። Might is right እንዳሉት ራሱ ይል ነበር።
ራሱ ነው ያለው።
እኛ ራሱ ነው ያለው ያኔ might አንተ እኮ እንዴ
የእብሪት ጥግ ነው።
አንተ እኮ እንትን ላይ አሊ ሚራ ነው የተባሉት እኮ የፋርስ እንዴት ነው የምታደርጉት ይህን ጉዳይ? እንዴት ነው አፋር እንደዚህ ተደርጎ አሁን ተከፍሎ ለሁለት የሚሄደው ሲላቸው እርስዎ የሚያወሩት ፖለቲካ ነው። ፖለቲካ የሚወሰነው ጦር ሜዳ ነው እኮ አላቸው።
ኮንፈረንሱ ጊዜ
የአንድ ሰው ሀገር ነው። አንድ ሰው ገብቶ አሁን እሱ ዘም ደከመው። እኔ tone ኦቹ ራሱ አልተለወጡም። By the way አሁን እነሱ የሚከፍሏቸው ምናምን ሚዲያው ሲያወሩልህ አሁን አብዛኞቻችን ወደኋላ መለስ ብለን ስለማናነበው ነው case ኡን። ድሮ የነበረውን አይነት tone ነው የምትሰማው። የምስራቅና የምናምን የከሰላ አካባቢ የሚገኙትን የቤጃና የምናምን እንትኖች አነጋገረ ዛሬ ኢሳያስ ይላል 1995። እውነቴን እኮ ነው የምልህ። ከግብፅና ከሞቃዲሾ ሰዎች ጋር ተገናኝ 1995 ፎቶ ነው ልዩነቱ እንጂ እሱ አሁን ደክሟል ለሱዳን ገባ። ስለዚህ grab ሊያደርጉት ላይ ይችላሉ ግብጾቹ ነው የምልህ።
ራሳቸው።
መጥተው እዚች ከረንና ምናምን ጫፍ ድረስ ያው ሌላ ያደፈጠ ኢሳያስ ላይ ቂም ይዞ የተኛ ቡድን አለ። Shallow Graves የሚባለው መጽሐፍ አንብቡት። የሪቻርድ ሬድ መጽሐፍ ነው። Shallow Graves 2019 ላይ አሁን የወጣ ነው። Shallow Graves ይሰኛል።
አላየሁትም። እስኪ brief አድርገን።
ይሄንን ሁሉ ነው ቁጭ አድርጎ የሚናገረው። የትኝ መናገር የማይፈልግ ይሄ ጀባ group የሚባለው ማለት አረብነ ምናምነ ተብሎ ተጨፍጭፎ ምዕራብ ኤርትራው ቆሎ ምዕራብ ነው እንዴ ዞሮ በዚህ ጋር ምስራቅ ትግራይ ጋር ይመጣል እኮ።
ምዕራብ ኤርትራው እንዲመጣ አዎ
ከዛ በኋላ ግጋት ራሱ የተመታው ለዚህ ነው እንዴ ምናምን ትላለህ ብዬ ባለፈው ነገር እቺን tiny land ነበረ የሚይዘው እንትና ኢሳያስ ናቅፋ መሀል ነበር ቁጭ ብሎ የነበረው። Thanks to TPLF ያን ከበባ ሰብሮ እኚህ ጨው እግሮች መጡ እየተባለ አለ ቀጥቅጠው ጠርገው ከእንትን አውጥተው ከሰምሃር ምናምን ከምትለው አካባቢ ጀምረ ከምጽዋ ጫፍ ማለት ነው በረሃውን ጨምረ ይዘ ከሱ ሙሉ ጠርገው አውጥቷቸው ገለዋቸዋልና ለዚህ ለነን ሪቻርድ ሪድ ሲነግረው እንደውም አንዱ ሰውዬ ሲጠቅስለት ቶ ነው የሚለው። እውነት የዚህ ትግል ጀማሪ ማን ነው? ያ ሁሉ የወደቅ ወድቀው የቀሩ ሰዎች አረብ ምናምን እየተባሉ ተመተው ወድቀው የቀሩ ሰዎች ከባድመ ጫፍ እኮ ጀምረን እስከ TPLF እና እነሱ አይደሉ አብረው የመቱን እነኚህ tiny minority ዎች ምናምን ብለው ነው የሚወስዷቸው።
በጣም አዎ ያኔ ጀባ የሚባሉት
ጀባ ተብሎ እንደዛ ridicule ተደርገው ተመተው በእነሱ ተጠርገው ይወጡና ከሱዳን ሸሽተው ወጥተው ልክ ነው ግብጽ ተቋቁሞ ሊሆን ይችላል።
በጣም በብዙ።
ወልደ አብ ወልደ ማርያምም ግብጽ ነበረ። ምንድን ነው የሚገርመው? ምንድን ነው የሚገርመው? እንትን ካል ሁለቱም መነሻቸው አንተም ይሄን ካርድ ማጫወት ትችላለህ ነው። ኩናማ ጀምረህ ያለው መሬት በጠቅላላ ተከፍቶ ቁጭ ብሎ ነው ያለው። ገባ ruthless በሆነ way ታፍኖ ቁጭ ብሎ ያለ ነው። እሱ ብቻ አይደለም። እዚህ ሀገር ያለውን የ ethnic division እና የምንድን ነው የኢኮኖሚ ጨዋታ ካርድ እየመዘዝክ እሱም በልዩነት ኢትዮጵያን አዳክሚያት ምናምን ብለህ እሱ ብቻ አይደለም ያን ካርድ የሚጫወተው ልልህ ፈልጌ ነው። ኢትዮጵያም ካርዶች አሏት እና ዝም ብሎ የተቀመጠ ይላል እሱ ሊከፋፈለው ይችላል ያንን ሀገር ነው የምነግርህ። ከዛ ደግሞ አስበው በሱዳን ታች ምጽዋ ያለውን ድረስ ከጨመርክለት ምንድን ነው የሚሆነው? ይሄ በፖለቲካ ዝም ብሎ ወጥቶ ወጥቶ ላይወራ ይችላል። ጂኦግራፊው ግን እሱን ያዛል በቃ ጠቅላላ።
አዎ አሁን እኛ ያነሳነውን ኤርትራ ላይ ያለውን ነገር ገምግመው ኢትዮጵያ ጋርም ያለውን ሰፋ ያለ ፍላጎት አብረው አይተው ኤርትራ ውስጥ የኢትዮጵያን ጥያቄ accept አድርጎ ለድርድር የሚቀመጥና ለኤርትራ Renaissance የሚሰራ አዲስ የፖለቲካ ቡድን ይመጣ ብሎ የሚያስቡ ሰዎች አሉ።
አይ ነው ሊኖር ይችላል።
እዚህ ጋር ካልደረሰች decay ታደርጋለች ነው። የዚያንም ያህል ደግሞ እነዚህ ሰዎች ግራ የሚገባቸው ጉዳይ አብሮ ኢትዮጵያ ውስጥ ደግሞ አሁን እየተነሳ ያለውን የወደብና የባህር በር ጥያቄ የሚቃወሙ አካል ማን ነው ለማለት Defy ለማድረግ ይቸገራሉ። እንዴት ነው observe የምታደርገው አንተ?
እንዴ ይሄንን ግን በግልጽ እኮ አያወሩልም አብዛኞቹ። ትንሽ ነካ ያደርጉታል ምናምን እንጂ አትቃወሙም issue ን እንዴ እንዴት በተለይ ታሪኩን የሚያውቅ ሰው እኔን አሁን እንዴ የፈለግከውን አይነት stand ስቴን ግን እኔ ይኸውልህ ልንገርህ፣ ይሄንን ታሪክ እሰማዋለሁ ብዬ በእኔ እድሜ በእኔ ትውልድ ይህንን ፊት ለፊት ወጥቶ የሚጠይቅ አካል ይመጣል፣ power ይመጣል ብዬ እኔ ገምቼ አላውቅም።
ፊት ለፊት አዎ።
ይሄ credit በቃ መሰጠት አለበት ልንገርህ። ከዛ ይሄ ምን ብሎ ይቃወመው ወጥቶ አሁን የሆነ አንድ ኢትዮጵያዊ ነኝ የሚል even አያነሱትም እኮ issue ን በትክክል። ወይም ብድግ ይሉና warmonger ነው ምናምን ነው መሪው እንደዚህ ነው ጠብ ፈላጊ ምናምን ጨቅ እንደዚህ የሚል ቃል ይጠቀማሉ እንጂ ምን ስለጠየቀ ነው ብለህ ብጠይቃቸው አሰብን አይሉም። አይባልማ። Normally ቅድም እንደነገርኩ አይባልም። ይቺ ሀገር ካርድ እንደሌላት ተደርጎ እንዲታመን የተደረገው አንድ ሆኖ አይደለም ወደ መደብ የመደብ ጥያቄ የሚያነሳ ቡድን እዚህ ሀገር አይነሳም ብለው የሚያምኑ ሰዎች ስለሆኑ ስታነሳው ምንም የሚሰጠው መልስ የለም። ቀደም አትፍረድበት። ማን ነው የማነ ማን ያልከው አትፍረድበት። ውጭ ጉዳዩ ላይ ተነስቶ ከአክሱም ጀምሮ ታሪክ ቢያወራ አንደኛ የማይፈልጉት እኮ እነሱ ነበሩ የአክሱምን ታሪክ።
አዎ፣ ማስታወቂያ ሚኒስትሩ።
እዴ እንዳጠሩ እኮ ነበር የሚል Shallow Graves ላይ ብታነበው ታሪክ ሁሉ መጀመር ያለበት ከጣሊያ colonization ጀምሮ ነው ይላል። ከዛ ደግሞ እንደ ነፃ አውጪ ይፎክራል። By the way በተገዛ ታሪክ እየኮራ በምንድን ነው የእናንተ ዘመናዊነት ብለህ ስጠይቀው ያ ተስፋዬ መኮንን አለ እኮ፣ የተስፋዬ መኮንን መጽሐፍ አለ የያፖ ያው መርሳት እየጀመሩ ይድረስ ለባለ ታሪኩ የሚለው እሱ ላይ ይነግረዋል። ይህን ሶስት የመኮሮኒ ፋብሪካ ይዘው አለ ጣሊያን የሰራውን ሀገር ነን ብለው ፍዳቸውን አዩ ይላል። መከራ መከራ። አንድ ዮሴፍ ዮሐንስ ወር ምናምን የሚባሉም ሰውዬ እንደዛ ብሎ ይጽፋሉ። By the way የሚሸሹት ነው አለ ትክክለኛ ጉዳያቸው ገብቷል። የሚሸሹት ስህተቱን አይደለም የሚሸሹት ነው ትክክለኛው ጉዳይ ነው። ሀገር የሚያረጋቸው እንደው የሚሸሹት ነው። Eritreanism ፍለጋ ፍዳቸውን ስለሚያዩ ነው by the way እንትን የሆኑት። እና አሁንም ብድግ ብሎ መጥቶ ይሄ ሀገር ምንም leverage እንደሌለው ይታወቃል። ያ ኤርትራ ምንም leverage ነገርኩ እንደ TPLF አይነት ኃይል ግራ የተጋባ ወስጋባ ኃይል አግኝተው እነሱ ስለ ኢትዮጵያም ያለው understanding የተዛባ መሆኑ በጣም የሆነ clique የተወሰኑ እንትኖች ምንድን ነው የሆኑ group ኦች ብቻ መጥተው የመሩት አይነት ኃይል አግኝተው ያቺ ዘመን ገጥማ እነሱ ባሰቡት ባላሰቡት ልበለው እንደው በሱ order ለመኖር በቁ እንጂ እንደነገርኩ ኢትዮጵያ እንደ ኢትዮጵያ ፊት ለፊት ስገጥማት compete ልታረጋት አትችልም እነሱ በሚሉት። So የሚቃወሙ አካል አሁን ተነስቶ ይህንን issue እንዴት ሊያነሳልህ ይችላል? ሲጀመር ነው በፊት ለፊት አያነሱትም። ከፈለክ ሞክረው ይላል፣ ከፈለክ ምናምን አድርገው ይላል። እና እንደዚህ አይነት አረዳድ ነው ያለኝ በጠቅላላ።
60 ዓመት ፖለቲካ ውስጥና international relation ውስጥ የቆየ ሰው ተነስቶ ኢትዮጵያ እስራኤልን ይዛ፣ ኤሚሬትስን ይዛ፣ አሜሪካንን ይዛ አራቱ ናቸው የሚደግፏት ብሎ officially የሀገሩ ፕሬዚዳንት ሲያወራ decay የማድረግ ጥግ ነው የማስበው።
ያስደነግጣል በጣም።
ኦሮሙማ ብሎ ሲጀምርበት
እኔ ያው ኢሳያስ አይ እንትን ነገሮችም እንደተለወጡ ያወቅኩትም እኔ በሱ interview ነው። በነገራችን የሆኑ ነገሮች አብቅቶላቸው like ስህተቱን አርሞ ይመጣል ብዬ እኔ አስብ ነበር። By the way እሱን ነገር እንትን ለመመለስ ሙከራ አድርገው ነበረ ሚዲያ ላይ ያመጣባቸውን backlash
ሞክሮ ነበር ብዙ።
ምክንያቱም foul ነው የሰራው አንድ። ከዛ የኩሽ ፖለቲካ የሚልም ደግሞ አመጣ። ግን የማየውን ካርድ ነው የመዘዘው። በነገራችን ላይ claim አድርጎ እያለ እየጠየቀ ነው። እውነት እኔ በእርጅና ላይ ምናምን መዘባበት አይደለም። ይህን ሰዎች ይወቁት። ግን ስልጣኔ ወይም power ይደክማል የሆነ ሰዓት ላይ፣ ያበቃለታል የሆነ ሰዓት ላይ። እንዴ ያቺ border በተከፈተች በሳምንት 18 ሺህ ምናምን ኤርትራዊ ገብቶ መቀሌና ምናምን እኮ አርመስምሷል እኮ። እሱ እኮ አይደለም የሚገርም፣ ቡና ቤትና ምናምን ውስጥ ተቀጥረው ስራ ቀጠሉ እንጂ በቃ ተመለስ ብትለው እሺ እኮ አይልህም እኮ ከኢትዮጵያና by the way ከመገንጠሉ በፊት እዛ አሜሪካ ምን ላይ እነ ፖል ሄንዝ ነው ወይም ምናምን ሄርማን ከሆነ የነበሩ ጊዜ ሲያወሯቸው ያኔ ልክ እንደ ኤርትራ ምናምን ብሎ ያስቀመጧቸው ሰዎች ነበሩ። ያው ውጭ ሀገር ይኖራሉ መቼ ያው በቃ all of a sudden ዘጠና ስንት ነው 93 ምናምን 91 ላይ በ European አቆጣጠር ሀገር ሆነዋል። በ default በቃ ሀገር ሆኑ። ሪፈረንደምም ከመካሄዱ በፊት በነበሩ 2 ዓመታት አሁን ሀገር ሆነናል ኑ ኤርትራውያን ወይ አልሙ ሲል አብዛኛው ኤርትራዊ አዲስ አበባ ነው invest የሚያደርገው መጥቶ። ይሄ ብቻ አይደለም፣ ተመሳሳይ issue ተነሳ። ያኔም 83 እኮ ነው የምነግርህ። ምን አይነት ነው issue? የቤት ኪራይ ምናምን አስወደዱ ኤርትራውያን መጥተው ልክ አሁን ዛሬ እንዳለ ሲል እሱ አለ ፖል ሄንዝ ምን ይላል? ሊያምን አልፈለገም ይሄናል። አረ ከኤርትራ እየሸሸ ነው ሰው፣ ገና በሪፈረንደም እንኳን ሀገር ከመሆናችሁ በፊት ከኤርትራ እየሸሸ እኮ ነው ህዝቡ ሲል አይደለም፣ small scale ነው ይሄ
እንጂ ዋናው እዚህ ጋር ነው ያለው።
ዋናው እዚህ ነው ያለ። የለም ይሄ እኮ ኤርትራ መጥላት ምናምን ጋር አይደለም፣ ፎርሙላው ነው ልክ ያለው ነው ማለት ፎርሙላው ለእኔ ኢትዮጵያውያን አይሰደዱም እኮ አይደለም የምንለው፣ ይሰደዳል ኢትዮጵያ ግን በቃ አነጻጽረህ ነው የምትፈርደው ካለ የህዝብ ብዛት አንጻር፣ ከዛ በኋላ የከፈልከው ዋጋ አባባሌ ገብቶሃል። ምንድን ነው ያ ሁሉ ነገር ይህንን ለመሆን ከሆነ ነው እንዴት ነው የምትመጣው ወደ ኢትዮጵያ? ቆይ ሀገር በሆንክ ማግስት ከኢትዮጵያ እኮ ነው የሸሽተህ ሄደኸዋል። እንዴት ነው ወደ ኢትዮጵያ የምትመጣው? ከዛ ደግሞ እሱ ብቻ አይደለም፣ favor ኦች ነበሩ እኮ እየነገርኩህ ያሉት ለእነሱ የሚደረጉ። እቺን ፔና እቺን ነገር አምጥተው እንዳያጮ ዋጋ አስከፋይ ስለነበረች፣ ለማንም የምጠቅም ስላልሆነች ጦርነቷ favor ሲደረጉ የዲፕሎማቶቻቸው የኢትዮጵያ ዲፕሎማሲ ውስጥ ብዛታቸው፣ የኢትዮጵያ ቢሮክራሲ ውስጥ የነበራቸው ብዛት እሱ ነው።
በጣም
እንደ አሁንም ራይድ እና ምናምን እየሰራ የሚኖር በጣም ብዙ አለ ኤርትራ። አሁንም right now እኮ ነው የምልህ። ይሄን ሁሉ ስናየው normally እንትና እንል አንችልም ማለት ነው።
ቅድም አንተ እንዳነሳው በገደምዳሜ ነው እንጂ በቀጥታ ለምን የባህር በር ተጠየቀ፣ ለምን ወደብ ተጠየቀ ብሎ የሚተችም ወይም የሚቃወም ሰውም አታይም። ነገር ግን Middle East ላይ ያለውን የዚህን መንግስት penetration አሁን መልካም ግንኙነት ለመፍጠር ድሮ ሩቅ የነበሩ አካላትን ለመሳብ የሚያደርገውን ጥረት በዚህም በዛም ለመንቀፍ ሲሞክር ታያለህ። ለምን ከእስራኤል ጋር እንደዚህ ሆነ? ለምን ከኤሚሬትስ ጋር እንደዚህ ሆነ? ምንድን ነው የሚገባ አሁን አንተ? አንድ ነገር ላስታውስህ በእግረ መንገዴን አምባሳደር ዶክተር ካሳ ከበደን አሜሪካን ጊዜ አግኝቻቸው ነበረ እና አንድ ጥያቄ አንስቼላቸው ሳይመልሱልኝ እዚህ ይመጣሉ ብዬ ስጠብቃቸው ያው አጋጣሚ አረፉ።
አልራፉ።
ብዙ አእምሮዬ ውስጥ የሚመላለስ ነገር ነበር ያነሳሁላቸው። እሳቸው እንግዲህ ጎበዝ ዲፕሎማት ናቸው። ሰሟትም ያው ከእስራኤሎቹ ጋራ የሚባሉ ሰው ናቸው እና የዛን ጊዜ ደርግ እንደዛ በነ ሻዕቢያ ሲታመስ ከጀርባው ማን እንዳለ ታውቃላችሁ? ያለው የነ ኢራቅ፣ የነ ሶሪያ፣ የነ ሳውዲ፣ የነ ግብጽ ጉልበት ነውና እነኚህ አካላት ጋር ግንኙነት ፈጥራችሁ ለማለዘብ ለምን አልሞከራችሁ የሚል ጥያቄ ነበረኝ። Of course ያው ሳይመጡ ቀሩ። ግን ድሮ አልሰማሁትም። አሁን ሲሳይ እንደገና ጭኖት ጠይቋቸው ነበር። ሲሳይ ነው ሲሳይ አገና እዛ ላይ የሰጡትን መልስ አየሁት። ሞክረው ነበረ። እሳቸው ያሉበት delegate ሲሪያም፣ ኢራቅም፣ ሳውዲም ግብጽም ይሏል። ባለቀ ሰዓትም ቢሆን ደርግ እንኳን ሞክሯል። Power house እንደሆነ ገብቶታል Middle East ኡ። አሁን እኔ የዚህ መንግስት ጠንካራ ጎኑን አድርጌ የማስበው ይህን Middle East በሚገባ አስረድቶ ቢያንስ ያበረ እንዳይሆን ከአጠገብ የማይቆም ቢሆን እንኳን የተወሰኑ አካል ከአጠገብ እንዲቆም ማድረግ ተችሏል። ግን አሁን ያለው እኛ generation ተመልሶ ይህንን criticize ሲያደርግ እሰማለሁ።
የ TPLF ማሌሊት ከመታወጁ ማግስት ጀምሮ አረቦቹ ጋር ስንቀርብ እንዴት እናርግ የሚለውን ተወያይቶ በአንድ እጅ አረብ በአንድ እጅ እነኝን ይዞ ሁለቱም ግንኙነት በፍጹም አደባባይ ላይ criticize አታርጓቸው ተባብለው ተነጋግረው ነበር። ወይ እንዴት ነው የምናደርገው እያለ ሲያወራ ራሱ ደጋፊ ያው ገብሩ አስራት የተመሰገነ ይሁን። እኔ እንደ playbook ስለሆነ የማየው የገብሩ አስራትን መጽሐፍ በጣም ብዙ ሰው በነገራችን ላይ line by line ማንበብ አለበት እሱን መጽሐፍ። ብዙ ቦታም እኔ ጠቅሰዋለሁ። ምክንያቱም የትውልዴን የዘመኔን ፖለቲካ ምናምን የበየነ ትውልድ ስለሆነ የነሱ ትውልድ እነሱ ምን ይላሉ የሚለውን ለማወቅ እዛ ላይ በደንብ ይመልከቱት። በ Middle East ጋር ያላቸውን ግንኙነት ማባከን እንደሌለባቸው እንዴ ኢሳያስም መለስ ዜናዊም እንትን ሲሉ ሞቃዲሾ ቁጭ ብለው አይደል እንዴ ፓርቲያቸውንም ምናቸውንም ሲያደራጁ የነበረው ነው የምልህ። እሱንም ትተነው እንትና ኡስማን ወይ ማን ነው በሚባል ስም መታወቂያ አውጥተህ እየታገልክ ከጎን ለጎን የስዩም መስፍን geographically ም ደግሞ እኔ እንትኑን እኔ understand አላደረገውም። ላይመቹኝ እኮ የሚችሉ ነገሮች ይኖራሉ normally በመግለጽ ደረጃ ግን እንዴት ነው እንደ ዲፕሎማሲ ጥርቅም አድርገህ ያንን ትዘጋለህ ተብሎ የሚነገረው? እነሱ አለች እዚህ ሀገር ስስ part ማራገብ የምትፈለግ part አለች ሃይማኖታዊ መሰረት ይሰጠውና እሱ እንዲጮህ ይፈለጋል። እንደዚህ በሃይማኖት መጣብህ or ምናምን። እዚህ ሀገር ሁሉም ደገኛ ክርስቲያን ወይ ሁሉም ደገኛ የሆነ አንድ ሃይማኖት የሚከተል፣ ሁሉም ቆለኛ ሙስሊም እንደዚህ ብቻ አይደለም። Interaction ኑ ምኑም ምኑም ያለ ነው። ግን ሃይማኖቱን የምታመጣው ለማታገያ ለምናምን እንደሆነ ግልጽ እስከሆነ ድረስ፣ ቅድም ደግሞ እንዳልኩ በህቡዕ አንተ ሳታውቀው እነኛ ግንኙነቶች እየተካሄዱ እንደሚባለው እኮ ነው። ይሄ ከአሜሪካ ጋር እየሰራ ምናምን ትባላለህ። ከአሜሪካ ጋር ካልሰራ ከማን ጋር ልሰራ? አይ፣ ከማን ጋር ልሰራ ነው ነው የምልህ። እነሱም ይሰራሉ። ከእስራኤልም ትሰራለህ። እነሱ እኛ የምንለውን አይነት የተጋነነም አገር የማውደም mission ይዘውም አይመጡም። እንደ ሀገር establish አድርገህ ጠብቃቸው የራሳቸው የቤት ስራ በጣም ብዙ ስላለባቸው ገባ የእነሱንም existence እና ምናምን ምንድን ነው የእነሱን ህልውናም የሚበይን ነገር ያለን አድርገንም ማውራት ልክም አለ። እኔ ይቅርታ አድርግልኝ። የእነሱም በእኛ አይበየንም፣ የሁለታችንም የሆኑ ነገሮች አሉ። Mutual ነው።
Mutual interest ነው።
እሱን ይዘህ ትቀጥላለህ። የአንዱ ሊያጋድል ይችላል። አሁን ዋናው currency ው ነው። እዚያ ሀገር እንደምናውቀው ለ infrastructure ም ይሁን ለብዙ ነገሮችን ገንዘብ ትፈልጋለህ። እሱን እንዴት አድርጌ ላግኘው፣ እንዴት አድርጌ ልስራው፣ politically dignity ን በጠበቀ መልኩ እንዴት ልስራ ብለህ ትገባለህ። በቃ እንደዛ ነው የሚካሄደው። ግን ይሄንን በዚህ ቅርበት ላይ ያለን ሀገር ከፍተህ አለማ እንትን አለማለት ትልቅ ጣጣ ነበረው። እሱንም አስከትሏል። I think መደመር የመጀመሪያው መጽሐፍ ላይ ይመስለኛል የዚህ የፖሊሲ issue፣ የውጭ ጉዳይ ፖሊሲ issue በዚህ level ተነስቶ ከአረቡ ከ Middle East ኡ ጋር በተለይ የሚኖረን ግንኙነት ምን ይሆናል የሚለው
ቅርበት ነው ቦታ የሚሰጠው፣ ቅርበት፣ ጉርብትናን፣ ቅርበትን ነው።
በቅርበት ጉርብትና እሱን በደንብ አድርጎ ልክ ነው።
ABC ነው ለዲፕሎማሲ።
እሱን ድብትን አድርገው ምናምን አስቀምጦታል። So እሱን እየተከተሉ እንደሆነ ምልክቶች አሉት በደንብ። ከዛ አረቡ ከውሃው ጋር በደንብ ተጣጥሞ ይሄዳል። ከዚህ በፊት እንዳነሳ ነው በደንብ ነው ከውሃው ጋር issue ተጣጥሞ የሚሄደው ከዚህ ከአባይ case ጋር ምናምን። እና እኔ የእንትኑ case እስከምን ድረስ እንደምወስደውም ልንገርህ። Like አሁን የዚህ አባይንም ምናምን case በኋላም ልናነሳው እንችላለን። ከግብጽ ጋር የሚቀር ድርድር አለ አይደል? ሁሉም እንደሚለው
ውሃ ለቃቂ የሚባለው።
ውሃ መልቀቅና ኦፕሬሽን የሚለው አሁን እሱ issue ለድርድር ሊመጣ ይችላል። በነገራችን ምንም የሚገርም ነገር የለውም። ወደብን ምናምን secure ልታደርግ ትችላለህ። Still power አለ ነው የምልህ በብዛትና ይህንን ነው የሚመስለው እንትኑ።
አዎ፣ ሁለት ነገር ላንሳለን።
እሺ።
ባለፈው አንስተነው በደንብ ያልሄድንበት አንዱ በጣም ጥግ ሄደ መገፋትና በደል ሲደርስ ነበረ።
እሺ።
ያው ከዚህ ከውሎቹ ጋር ተያይዞ አያገባችሁም፣ ጠብታ ውሃ ያላዋጣ ሀገር ጠብታ ውሃ አትቀንስም ሲልህ humiliation ነው፣ serious humiliation ነው፣ ክብረ ነክ ነው። አሁን ደግሞ በቅርብ የምንሰማው እነሱ የእኛን ውሃ እየጠጡ እየበሉ after all እየኖሩ ቀይ ባህር ላይ ድንበር የሌለው ሀገር የቀይ ባህር ሀገሮች አባል መሆን አይችልም። አጠገቡ ይሄም ሌላ humiliation ነው። የታረመ ነገር ይታያል።
አዎ፣ option ከማጣትም ነው። እንትና ትንሽዬ modest ነው በነገራችን ላይ ኤልሲሲ። ይሄኛው አሁን ከዚህኛው መንግስት ጋር ያው ይሄኛው መንግስት ሄደዋል፣ በጣም ብዙ ርቀት ሄዶ ሀገራቸው እናንተን እኛ አንጎዳም፣ share ኣችሁንም እኛ አነካም እስከ ማለትም ተደርሶ ነበረ። ያው እነሱ ባዩበት መንገድ አይተው ሚዲያዎቻቸው ምናምን የሚያበላሽ ሚና ስለሚጫወቱ ያው አክቲቪስቶቻቸውም ምርጫቸውም
አክቲቪስቶቻቸው እና የሰሩትም ስራ ድሮ narration ኣቸው
ምናቸውም foul ኡ እሱንም ማረም የሚችል ነበር ይህ ሰውዬ። ወደዛ approach አልመጡም። ግን ከዛም በፊት በነበረው በኃይለማርያም ዘመን ኤልሲሲ ፓርላማ ገብቶ እኮ ቁጭ ብሎ የኢትዮጵያ ፓርላማ ውስጥ ተሰብስቧል። ያኔ አልተጮህም ያው እንደዛ ተብሎ ምናምን። ግብጽ ግን option ከማጣት ነው ይህን የምታደርገው። Option ከማጣት ነው ግድ ይህንን የናይል ውሃ ላይ እሱን በምትለው narrative በኩል ምንድን ነው level ለማስኬድ፣ reality ውን ለማስኬድ አቅም ስታጣ የምታመጣው ጨዋታ ነው። አሁን የኔ የቀይ ባህር ጨዋታ እንዳልከው አንተ narrative አያስኬድም፣ ይደክማል እኮ እንዳልክ ውሃ በዚህ ጠጥቷል፣ እናንተ ደግሞ መርከቦቻችሁ ውሃ ያዩ ምናምን ብለው ይሉሃል። ያልተባለ እሱ ታሪክ የለም።
ግን በቅርብ በቅርብ ግን ይሄ የሚገለበጥ አይመስልህም?
ከማጣት በቃ ይገለበጣል እንጂ ለምን አይገለበጥም? ቅድም እኮ አወራን። ይገለበጣል። እንትኑን አይቻልም። አሁን እንደ ድሮ ገብተህ በምዕራቡ side በኢትዮጵያ በናይል ተፋሰስ ምናምን ከተራራው እስከ በረሃው ነው እናናጋው ነው የሚሉ እኮ፣ እናምሰዋለን ብሎ ነው።
እሱ
ውሃው የሚነሳበትን ሳይሆን ውሃው የሚነሳበትን ቦታ ብሔሩን እኮ ነው ይመዘግበው የነበሩት እነሱ። እውነቴን እኮ ነው። ቲቪ እንዴት እኮ ያንን ካርድ እንደመዘዘ ነው የሚደንቀኝ። Ethnicity ውን በዚህ base በዚህ ጥልቀት ራሱን የሚያጠፋው ነው እኮ የሚሆነው። እና ግን እነሱ ያንን ነበር የሚያሱ፣ እዛ ድረስ ገብተን እንበጠብጣችኋለን ብሎ ያምኑ ነበር። አሁን ያ ውሃ ተገድቦ አትመተው ምን አትለው
አጠገቡም አይደርስም፣ ያውቁታል።
አጠገቡ እኮ ያ እስከሆነ ድረስ። አሁን ደግሞ option ኑ ይሄ ሀገር ቅድም ነገርኩ እኮ power ኡን ሰብስቦ አንድ አንድ ነው የሚፈልገው፣ የሚመራው ነው እኮ። እንደዚህ boldly በአደባባይ ጉዳዩን የሚያነሳ አካል እኮ ነው የሚፈልገው። የሄደብኝ ልክ ባልሆነ መንገድ ነው ብሎ የሚጠይቅ አካል ነበረ የሚፈለገው። በቃ ይሄን የጠየቅ ቀን ትሻገረዋለህ ነው። የምንም ሄደህ ፖለቲካውን መበየን የሚያስችል አቅም አለ። በታሰበው ደረጃ dismantle አልተደረገም የሀገር መስሏቸው ነው ገባ። ስለዚህ አሁን ደግሞ እሱ level ላይ ነን እኛ ያለነው ባይነኝ እኔ እና ይታየኛል እንጂ በደንብ ተስፋ ልል ፈልጌ እኛ ነን የምንይዝበትን መንገድ ማየት ያለብን ገባ። ምንም የማይሰረዙ ውሎች የሉም እዚህ ሀገር ላይ ነበሩ። አይተነዋል መበደልን ሰው እኔ እንዳልኩ አይተነዋል። ከጫፍ እስከ ጫፍ ክደት መሽታ ሳትነጋ ከጫፍ ከአፄ ዮሐንስ ጀምሮ የተፈጸሙ ደባዎች አሉ። እንደ ሀገር ከሆነ የምናስበው ወልወል ወርደህ ታች White Nile ላይ ወርደህ ላይ ከሰላና ምናምን ወጥተህ አሰብ፣ ሶማሊላንድ አይተናቸዋል ሁሉንም ነገሮች። የማይከፈት በር የለም ነው የምልህ። ከዚህ በኋላ እነሱን መተህ ተወያይተህ ለሁሉም ነገር እኛ ምንም አዲስ ነገር አይደለንም ልልህ ፈልጌ ነው።
አሁን ነገሮች በጣም ፈጣን ይመስላሉ።
እሺ።
እንግዲህ የመጀመሪያው የባህር በር ጥያቄ 2 ዓመት አይሞላውም። በጣም bold አልነበረም የዛን ጊዜ። በጣም በትብብር መንፈስ ተጠቅሶ ይሄን ይሄን እንሰጣችኋለን ከፈለጋችሁ ተብሎ የልምምጥ ያህል ነገር ነው። ለዛ በጣም modest ለሆነ ጥያቄ የተሰጠው መልስ በጣም harsh ነበር ትዝ ይል እንደሆነ ከሁሉም እና በጣም እብሪት የተሞላበት መልስ ነበር።
Harsh ነበረ።
ጥያቄው እየደረጀ እየደረጀ እየጠነከረም መጥቶ አሁን boldly ስህተቶችን እናርማለን፣ ስህተት የተሰራው ለማረምም ቀላል ነው
ተብሎ ይነገራል።
እስከ መባል ጋር የደረሰው አሁን በቅርብ ይሄንን በሙሉ ልብ አለመናገርና አለማሰብ ሽንፈት ነው። በትክክል define ያደረገ ጥያቄ ሲቀርብ በዚህ ወይም በዛ ተብሎ 2 ዓመት አይሞላውም። ፍጥነታቸውን ላነሳ ፈልጌ ነው።
እንዴ በጣም እንጂ በጣም እንጂ። እኔ እንትኑን ሳይገርምህም አሁን እነኚህ ሀሳቦች ሲነሱ የድሮውን አይነት መልስ አለመኖሩ የለም። ይሄኛው ነው እኮ ግን በጣም bold። እንደውም ጥያቄ ባለፈው እንዳልኩት ስህተት ነው ይታረማል የሚለው ጥያቄ ስህተት ነው ተብሎ ሲነገር መጥቶ ለምንድን ነው ያልተጮኸው ያኔ እንደዛ? እኔ ያችኛዋንም እኮ አልቀበላትም ነበር ጨዋታው። ይሄ ከሶማሊላንድ ጋር ምናምን ሲፈረም የነበረው ሀገር የሚያስቅ እኮ ሶማሌላንድ ሀገር እንድትሆን ኢትዮጵያ እውቅና ትሰጣለች ሲል አይቻልም ብሎ የሚቃወመው አንደኛው እኮ እውቅና ተሰጥቶት ሀገር የሆነው ኤርትራ እኮ ነው። ሶማሌላንድ ሀገር አትሆንም እኮ ብሎ ይከራከራል። ያኔም የመጣው ጤነኛ አልነበረም። የቀረበው ጥያቄ ነበር ጤነኛ። ተመልከተው ምንድን ነው የተባለው? ከፈለጋችሁ እንትን ሰተን እኔ ሰምቻለሁ።
ሰተን የፈለግ ሰተን ተጠቅሶ በስም ተጠቅሶ እኮ ነው።
ቅጥቀጣ ያለው በዚህ
ከውስጥም ነው ባዚ የሚገርም የነበረው
ከውስጥም ከዛ ምናምን እሺ ሊቀር ነው እንዴ ጥያቄው? አይ በቃ እንደውም ብሶ መጣ።
እየጠነከረ አዎ
ተለመደ። አይ ሀቃለሁ። አሁን እንዴ ያኔ በነበረው አኳኋን የሶማሊያው መሪ ግድብ ሊመርቁ ይመጡ ነበር እንዴ? የጅቡቲ መሪ ግድብ ሊመርቁ ይመጡ ነበር እንዴ? የነበረው ይሄ misinformation disinformation ብዛቱ እኛም filter out ስለማናደርገው ምናምን እንጂ የማይባለው ተባለ።
ተብሏል፣ ብዙ ነገር ተብሏል።
አሁን እንጂ ሙሴ ቢሂ ምናምን fail አድርጓል ብሎ ይመጣው ሙሴ ቢሂ እኮ በዚህ ሰውዬ ተሸንፎ የወጣ ሰውዬ እኮ ምን እንዲል ነው የምትፈልገው ብሎም ከሆነ news ም አይደለም ይሄ እነሱ ስላሉት ምን ልል ነው እንትኑ ከጥያቄው grand ነው ጥያቄው፣ እንትኖቹ አይገናኙም።
Consistent ነው።
Grand ነው በቃ grand ነው። ቅድም ጫፍ የረገጠ ጥያቄ ነው፣ ምርጥ ጥያቄ ነው። በቃ 100 ጠይቅ 50 እንኳን ቢሳካ ከዚህ ውስጥ ውጭ ይሄ በቃ ትልቅ ጥያቄ ነው። ምላሾቹ፣ feedback ኦቹ፣ ጋሻው ምናምን ለዚህ የሚዘረጋው ግን weak ነው የምልህ በዚህ ላይ።
ምን expect ታደርጋለህ? አሁን እንዳልኩ ፈጣን ነው የመጣው።
አዎ።
Dynamism እንዴት ትገምታለህ?
አዎ እኮ dynamism ኡ ድርድር ነው የሚሆነው። በውስጥም ድርድሮች ምናምን ይኖራሉ። ግን ሊሆን የሚችለው ለእኔ ገምት ካልከኝ በቅርቡ የኢሳያስ መንግስት ይወድቃል ይወድቃል። ያ መሆኑ ደግሞ እንዳልኩ ኤርትራን ዕጣ ፈንታ ቀጣይ በሚመጣው ወይም ደግሞ እሱን በጣለው አካል እንዲወሰን ነው የሚያደርገው እና ኤርትራ ላይ አንዳንድ የሆኑ ቀውሶችን ምናምን happen ሊያደርጉ ይችላሉ። ከዚህኛው side ብቻ ሳይሆን በራሱም እና ደግሞ እንትንም ልትሚያ ውስጥ የገባው እሱ ከዝም ብሎ ከኢትዮጵያ ጋር ብቻም አይደለም።
በራሱ።
አሁን ቅድም ባለፈው እንዳለ boldly አሜሪካ ምናምን እስራኤል ብሎ ዘረዘራቸው እኮ የተጣላቸው።
የሚገርም ነው እሱ።
ማለት ምንክታ ያልተጣላውን ቢጠቅስ እኮ ነው የሚቀል። ይሄ ራሱ ልክ አይደለም እና እንትን ነው ያን ያህል እኔ ከባድ አድርጌ አላየውም ማካሄዱን እና ከዛ በኋላ የኢትዮጵያ የምትሄድባቸው መንገዶች ነው የሚወስኑት።
አዎ፣ ጂኦፖለቲክሱ ለለውጥ ቅርብ ነው አሁን።
ለለውጥ በጣም ቅርብ ነው። በጣም vulnerable ነው። እንዳልኩ negatively flow አድርጎ ወደዚህኛው side መጥቷል። መንግስት ደግሞ የራሱን ውስጥ ለውስጥ የሚሰራቸው ስራዎች ይኖራሉ ብዬ ገምታለሁ። በዚህ ደረጃ የሆኑ ነገሮች ሳይሰሩ boldly ተመጥቶ ስለማይወራ ከዛ ይህን ሁሉ ይጋብዘዋል ሁኔታዎቹን በጠቅላላ።
ኤርትራ ነገ ወይ ዛሬ የሚሆኑ አይታወቅም።
አይታወቅም።
Anything could happen በማንኛውም ጊዜ። ስለዚህ ሱዳን የፈረሰ ሀገር፣ ሶማሌ እንደዛ፣ ኤርትራ ተጨምራ ቀውስ እንዲፈጠር ብዙ አካላት አይፈልጉም።
Politically ም fragile ነው።
Fragile ነው። ስለዚህ ቢያንስ ጠንካራ መንግስት ኢትዮጵያ ውስጥ ያንዳንድ ጠንካራ መንግስት ኖሮ አካባቢው manage እንዲያደርግ የብዙ አካላት ፍላጎት እንደሚሆን መገመት ቀላል ነው። ይሄ የብዙ ሰዎች የብዙ አካላት ፍላጎት ደግሞ ያው ኢትዮጵያንም ፍላጎት ያማከለ ሊሆን ግድ ነው።
እና እንደዛ ነው የሚመስለኝ።
የሱዳን ዕጣ ፈንታ ምን ይመስልሃል?
ሱዳን እንደነገርኩ የሆኑ twist ኦች ምናምን አሉት። አሁንም ሁለት አይነት scenario ነው ያለው አሁን የሚሆነው። Already ሰዎቹ ይሄ በተለይ ዳርፉር እንዳለ ድፍኑ ሰሜናዊውና Northern ዳርፉርና South ነው የሚባለው ሁለቱን እሱን ያው መንግስት አድርገው ምናምን almost አቋቁመውታል እነ ዳጋሎ። ከእሱኛው መንግስት ጎን ይሄኛው የአሜሪካ መንግስት ማለት የሪፐብሊካኖቹ pro ከነሱ ጋር ነው የሚሰራው።
ነው እንደዛ ነው።
አዎ እንደዛ ነው። ከሊቢያንም ይሄ ጀነራል ሀፍታር የሚባለው አለ። እነሱንም አብረው ባለፈው አይተህ ከሆነ በድርድር ይለቅ ምናምን ነው የሚሉት። So ይሄኛውን አይነት ቅርጽ ይዛችሁ ቀጥሎ አይነት ነው እንትና።
ሁለት የመሆን ፍላጎት ማለት ነው።
አዎ እነሱ ሁለት ነው የሚያደርጓቸው። ከዛ ግን ሌላ አራተኛ ሀገር ጥያቄ ይነሳል። አሁን እንደገና ሱዳን የዚህን የኮርዶፈንን እሱን ቀጠና ይዞ ይነሳል።
እሱም አደጋ ነው።
እሱ ማለት almost ብሉ ናይል የምትባለዋን ግዛት ይዟት ይሄዳል። ሰናርንም እንደዛው። እኛው ጥያቄ ከተነሳ ኤርትራ ጋር ሌላ problem ኦች ይነሳሉ ነው። ራሱ የሱዳን ይሄ Eastern የእነ አልቡርሃን መንግስት against ኤርትራ ሆኖ ይነሳል ማለት ነው። Grab ያደርጋል power ሶስት ከምጽዋ ድረስ የሚወርደው ጥያቄው የእነ አልቡርሃን ሆኖ ይመጣና ይሄ ድሮ የነበረ አካሄድ አለ። Almost ሀገሩ
ይህን ሲነጠቅ እዛ claim ማድረጉ ይቀራል።
ያረጋል፣ claim ያረጋል። ይሄኛው ወደ ደጋው ይገፋል ማለት ነው የኢትዮጵያ ወገን ደጋው እና almost ወደ ሁለት የመቆረጥ ዕጣ ፈንታም አለ እና እነሱም ለዚህ ነው ቀንሰውታል። አሁን tonation ኑ የአልቡርሃን እንትኖች ያስቀኛል። የዚህ ሀገር የኤርትራ ደጋፊዎች እኮ እንትኑን basic ጉዳዩን ስላላያዙት ሲደግፉም ይሳሳታሉ። ሲደግፉም እየተቃወሙ ነው የሚሆነው። አንዳንዴ እንደዛ እኮ ነው basic ጉዳይ የአልቡርሃን አውሮፕላንና ምናምንን ከዩናይትድ አረብ ኤሚሬትስ የድሮን ጥቃት ምናምን ሸሽቶ ኤርትራ ደበቀችለት ምናምን ይለዋል ማለት ነው። ማለት ራሷን እንድትበትን ነው እኮ እየነገሩ ያሉት። በቃ እንደዛ እና ከደጋው ከዚህኛው ደጋ የሚገፋው አካል አሁን ትግራይ ውስጥ በተለይ ያለው ፖለቲካ ከዚህኛው መንግስት ጋር ምን አይነት communication አለው የሚለው እሱ power ወደ ላይ እየገፋ ሲሄድ ያኛው ወደ ታች ይመጣል። እንደዚህ ለሁለት የመሰንጠቅ አደጋ እሷም ራሱ ይገጥማታል።
እንግዲህ ዙሪያ ገባው እንደዚህ በሆነበት ሁኔታ አሁን መቀሌ ያለው የህወሓት
ኃይል ህወሓት ቧልተኛ ነው በጣም። ምንም ህወሓት technically እንዲህ አይነት መሆን የነበረበት ፓርቲ አልነበረም። እኔ ይቅርታ አድርግልኝ ማለት በዚህ ደረጃም የትግራይን ኃይል ለሁለት የሰነጠቀ ፖለቲካ መጥቶ አያውቅም። By the way የሆነ የተለመደ trend አለ። አሁን አዲስ አይደለም ይሄ። እንደዚህ አውራጃዊ በሆነ ምናምን ፖለቲካ እንዲህ battle ውስጥ መግባታቸው ልክ አጤ ዮሐንስ እንትን ሲሉ ከሳቸው እልፈት በኋላ የዚህ መንገሻ ዮሐንስ ምናምን የምትለው ቡድን፣ አርአያም ዮሐንስ የምትላቸው ቡድን፣ ከዛ ደግሞ የሌላ አለ የነ ገብረስላሴ ምናምን የሚባለው፣ የደጃች ገብረስላሴ ባራጋብር የሚባሉት የአድዋና ምናምን ይዘው ይገዙ የነበሩ pro ጣሊያንም element የነበራቸው የሚባለው ከሳቸው ጀምሮ battle ኡ ይጀምራል። በቀጠና ሹማጋመ የሚባለው አለ፣ የነ ሰብጋድስ ወልዱ የገብረስላሴ የሚባለው በኋላ ልጃቸው ደጃች ዘውዴ ገብረስላሴ የሚባሉት ማለት ነው። የእነሱ wing ያንን ይዘው አለ። እንደርታን ይዞ ደግሞ የነ መንገሻ ስዩም ቤተሰብ አለ። የድሮ የነ ወልደ ስላሴ ይባል የነበረ በሌላ powerful የሆነ dynasty። እኔ ሶስቱ clash ያደርጋል እስኪ በቃው ድረስ ሲዳማ ሚኒሊክም እሱን ትተውት power ኡ almost ወደ ሸዋ እሱ ተጠናከረ ማለት ነው። ከዛ በኋላ በኃይለ ስላሴም ዘመን ሲመጣ ይሄው trend ይመጣል። ይሄው trend ነው ተከትሎ ይመጣ። ከዚህም ሹም እየተጋበዘ እንዲይዙት ምናምን ሲያደርግ በቃ ትግራይም ብትንትኗ ነው። ያኔ ልክ በተለይ central government power ሲያጣ፣ ያው ሁለቴ ነው በዘመኑ የመጣው እኛ በምናውቀው በ modern history ውስጥ ኢትዮጵያ የአሁኑን ቅርጽ ከያዘች በኋላ ትግራይ ኃይሎች የትግራይ power ወደ central ስልጣን የመጣበት ወይም central ኡን ገዛ የምንለው አንድ ይኸው በ TPLF ዘመን፣ ሌላ የለም። የአፄ ዮሐንስም ይሄን አልነበረም። በዚህ grand scale አይደለም የኢትዮጵያ boundary የነበረው፣ ገብቷል። ስለዚህ ንጉሰ ነገስት ቢሆኑም ቅሉ ግን ይሄኛውን ያክል area ያካልሉ ነበር ማለት አይደለም። ትክክለኛው የሚባለው አጤ ሚኒሊክ ዘመን ላይ ተሰራች የምትባለዋን ኢትዮጵያ የመግዛት እድል ያገኘው የትግራይ ኃይል፣ የፖለቲካ ኃይል የ TPLF ኃይል ነበር። ተግባባ። አሁን እሱ fail ሲያደርግ ራሱ ከ after ዮሐንስ የነበረው ሁኔታ ነው የመጣው።
የወጣው የህወሓት ጠንካራ ነገር ያችን consolidate ማድረግ ችሎ ነበረ።
ችሎ ነበር። እሱ እንደ ገብሩ ታረቀ በ force በምን እንደሚሉት whatever በምንም ቻለው አርጓት ነበር። እሷ ለይቶም ወደ ራሱ አምጥቶታል። ግን ያው እሱን transfer ማድረግ ባለመቻሉ ባለመገምገሙ ወደቀና ግን ያኔ እንኳን በአጤ ምኒልክ ዘመን እንኳን አሁን ያለውን አይነት division አልተከሰተም ማለት ነው።
አልቻለም። Decade ሲያደርግ ብሷል። አሁን
Boldly ፓርቲ ተቋቋመ እኮ against them፣ boldly ከ central መንግስቱ ጋር ተቀራርቤ እሰራለሁ የሚል ምና by the way እነሱም እዚህኛዎቹ ላይ ያደረጉት አካሄድ ልክ አይደለም። በነገራችን ላይ በተለይ እነ ጌታቸው ረዳ team ላይ ያደረጉት ነገር፣ የፈጸሙት ነገር ልክ አይደለም። ዋጋም ያስከፍላቸዋል፣ ደግሞ ከፍተኛ ዋጋም አስከፍሏቸዋል። እሱን ሰውዬ በተለይ በዚህ level ገፍተ ምናምን ለማስወጣት መሞከር ልክ ያልነበረ ነገር ነው። ከዛ immediately ምናምን ስልጡን በሆነ ሁኔታ የራሱን የፖለቲካ ኃይል አቋቁሞ መምጣት ጀመረ ማለት ይሄ ራሱ ዞሮ ዞሮ ለኤርትራ ሌላ አደጋ ነው የሚፈጥረው። ኤርትራዎቹ መጀመሪያ የፈሩትም ይህንን ነው። በነገራችን ለምን ሄደ ነው ፕሪቶሪያ የሄደው ቡድን more የእንደርታና የምናምን አካባቢን በብዛት የያዘ ነው። ሰዎች ኋላ ላይ የምትፋቅ ታሪክ አላት። ጀባህን ምናምን ሲመቱ ከ central ኡ የትግራይ ኃይል ጋር ሆኖ የሻዕቢያ ምናምን ቡድን ጀባህን ሲመታ ምናምን አብሮ ግግሃቱን ይሄንን ምስራቅ ትግራይ፣ ደቡባዊ ትግራይን በጠቅላላ አንድ ላይ ደርቦ ነው የመታው። አሁን እሱ ኃይል ነው ኃይል ሆኖ የመጣው። የኃይል ደግሞ ፊት ለፊትም ወጥቶ እነሱን ለመቃወም የሚፈራ አይነት አይደለም። በዛ ላይ ደግሞ ኤርትራም እርጅና እንዳለ ሆኖ ሁለቱ አንድ ላይ ነው የገጠሙትና የእነንትና አሁን ዝም ብሎ ውሃ ቅዳ ውሃ መልስ ነው የሚሆነው። የነ ደብረ ጽዮን team ነው የምልህ።
አዎ፣ እሱ ጋር ዝም ብዬ observe የማደርገው ምንድን ነው፣ speed ኡን ነው መገመትም መከተልም ያልቻሉት።
አንተ ድሮ የኛው የሬዲዮ ዘመንና እኔ የእነሱ እኮ አብሮ ከዚህ ጋር ለመቀጠል ነው እንጂ እኔ የሚገርመኝ እኔ የዚህ እንደዚህ መፍጠን እኮ አይደለም እኮ literally የዚህ መፍጠን ቶ ምንም የዚህኛው የለውጥ ኃይል የምትለው እሱም እኮ ተገዷል። እንደዚህ እኮ አይደለም ፖለቲካው በጣም speed አለው። ያን እነሱ አልተቻለም እና አሁንም still በእግር ነው የሚካሄደው። Still ተራራው ላይ ነው። Still ይኸውልህ የ mountain warfare ነው ፕላን የሚደረገው። Still እንደሱ አይደለም እና እኔ እሱ አያስኬደኝም።
እና ምንድን ነው ተስፋ የምናደርገው እንደ ኢትዮጵያ? እንግዲህ መስከረም ላይ ነው የምናወራው።
እኔ ጨዋታው ያው ወደ በኋላ ነው፣ ወደ በኋላ ነው እኔ አይኔን የተከልኩት፣ እሷን ነው የምጠብቀው። ወደብ ሲሆን የባህር በር ነው የሚሆነው። Access to the sea ይለዋል። ወሳኝና ሰፊ issue ነው። እሷን እጠብቃለሁኝ በጉጉት እና እኩል እያጣጣም ነው መሄድ ነው ማለት ይሄ ይመስላል።
የዛሬውን በዚህ እንጨርስ።
በጣም ደስ ይለኛል።
እንግዲህ የኋላ ወጋችን እንቀጥላለን። አመሰግናለሁ በጣም በረከት።
እኔም በጣም ነው አመሰግነው ብሩኬ።